በቃ እንዲህ ጎትቶ ነው ያስገባኝ። ጎትቶ አስገባኝ። በቃ ሺቲ ነበር የለበስኩት። እንደዚህ ሺቴን ይዞ በቃ ወረወረኝ። እንደዚህ በጣም ከበደኝ። እኔ በቃ ወላሂ በጣም።
እስር ቤቱ ምን ይመስላል ባህሬን?
ፈተና በፈተና ነው የሆነው ሁሉም ነገር። አንዳንዴ ፈጣሪን ራሱ ወቅሰዋለሁ በእኛ ላይ ለምን።
እንኳን ደህና መጣሽ።
እንኳን ደህና ቆይ።
ታሪክሽ በጣም ነው የሚያሳዝነው። አባትሽ ከሞተ በኋላ happen ያደረገው ነገር በጣም ያሳዝናል። በስደትም አረብ ሀገር ሄደሽ ነበር። ቤተሰቦችሽ በጣም ሀብታሞች ነበሩ?
አዎ፣ በቃ በሰዓቱ አባቴ እዛች የኛ ከተማ ውስጥ ታዋቂ ነበረ።
ብዙ ብር አለው፣
ንብረትም ነበረው፣ መኪና አይሱዚ ነበረው። ዲገሉ ነው የምትባለው ያቺ ከተማ። በዛ ሰዓት ከዛች ከተማ ውስጥ አንደኛ የሚባሉት ነበሩ።
አሁን ግን ያ ታሪክ ተለውጦ የሀብታም ልጅነቱ ቀርቶ አንቺም እናትሽም ከፍተኛ የሆነ አደጋ ላይ ናቸው ያላችሁት።
አዎ።
መጀመሪያ ወደ አረብ ሀገር ታሪክሽ እናውራ እስቲ። ለምን ነበር አረብ ሀገር የሄድሽበት ምክንያት? ቤተሰቦችሽ ሀብታም ከሆኑ፣ ገንዘብ ካላቸው።
አባቴ ከሞተ በኋላ ነገራቶች ተበላሹ። ከዛች ከተማ ውስጥ እንደነገርኩ አባቴ በጣም ባለሀብት ነው፣ ነጋዴ ነው፣ የእህል ነጋዴ ነው። እዛ መጋዘን አለው፣ ራሱ ይገዛል በራሱ መኪና ያው በየሀገሩ ማለት ነው ያከፋፍላል ማለት ነው እህሉን። እና ሀያቴ ደግሞ ትልቅዬ ሱቅ ነበራቸው። እቃውንም አባቴ ነው የሚያመጣለት። ሀያቴ ደግሞ ሱቁን ይሰራል፣ አባቴ ደግሞ መጋዘኑን ይሰራል። እና በቃ በሰዓቱ በጣም ታዋቂ የሚባል አባት ነበረኝ። ከኛም አልፎ ለሌላ ሰው የተረፈ ሰው ነበረ። በቃ እስከ አሁን አባቴ ከሞተ ቆይቷል። እና እዛች ከተማ ውስጥ አሁን ራሱ ሄደ ብትጠይቅ በቃ ማንም ሰው ከዛ በኋላ እኮ ብዙ ሰው ሞቷል፣ ግን እስካሁን በቃ ሰው አልረሳውም እሱም ማለት ነው። መልካም ሰው ነበረ። መልካም ሰው ስል አሁን አንዳንዴ አባቴ ሲወጣ ያው ሸቀጡን እንትን ሊል ሲወጣ ሀያቴ ካለ ሰው መጥቶ እንትን አይልም፣ ብዙም ገበያ አይኖረውም። ሀያቴ በቃ እንትን ነው ስልክ ሰው ብዙም እንትን አይልም እሱ ሲኖር። አባቴ በጣም መልካም ሰው ነው ብያለሁ። ሀያቴ ደግሞ በጣም ጨካኝና ራስ ወዳድ ሰው ነው። የኛ ታሪክ ተበላሽቷል። የተበላሸበት ምክንያት ደግሞ የሀያቴ ራስ ወዳድነትና የአጎቶች የራስ ወዳድነት ነው። እና በዛ ሰዓት ሰው ገበያ ራሱ ሀያቴ ሲኖር ብዙም አይደለም፣ ልክ እንደ አባቴ ሲኖር አይነት አይደለም። በቃ ሰዎች አባቴን በጣም ይወዱት ነበረ። ምክንያቱም ደግሞ እሱ በቃ የሆነ ነገርም እንደ tip ም እንትን ይላቸው ነበር እና ሰዎችን በቃ በጣም እንትን ብሏቸው ነበር፣ ይዞ ነበር። አዎ። ከዛ በኋላ አባቴ የተወሰነ እንደዛው እየሰራ ምን እያለ ቤት ገዝቶ ነበር አዳማ ላይ ማለት ነው። በቃ ብዙም አልቆየም አባቴ ሞተ። አይኔ አባት።
በምንድን ነው የሞተው አባትሽ?
ሳምባ ብርድ ነበረ። ያው ይመላለሱ የለ ሌሊትም ምንም ሹፌርም ራሱ ነበረ እና ሳምባ ነበር። እሱ ሳያውቅ ጎዳው መሰለኝ፣ በሱ ነው የሞተው።
እና አባትሽ ሲሞት እንግዲህ ስንት ነበራችሁ ቤት ውስጥ?
አራት ልጆች ነበራቸው። መጀመሪያ ከዛ በፊት የሆነ ወንድሜ እንደዚሁም ታሞ ሳምባ እሱም ታሞ ዘመድ ጋር እየተቀመጠ ነበረ፣ አሰላ የምትባል ከተማ ማለት ነው። ከዛን እሱም ወንድሜ አረፈ ከአባቴ ቀድሞ። ከዛ አባቴ አረፈ፣ የሆነች እህቴም ደግሞ አረፈች። ከዛ ሁለታችን ቀረን።
ልጆች ማለት ነው። ታላቅሽ ናት ታናሽ?
ታናሽ ወንድሜ፣ እኔና ታናሽ ወንድሜ።
እናትሽ?
ሶስት ብቻ ቀረን።
ከዛ ንብረታችሁስ አሁን አባታችሁ ሀብት ካለው፣ ሱቅ ካለው፣ እህል የሚነግድ መጋዘን ካለው ቤቱ እንዴት?
ቅድምም አሁን ሀያቴ ሲኖር መጋዘን ብዙም ሰው አይመጣም ያልኩ ለዚህ ነበረ። ሀያቴ አባቴ ካለበት ሰዓት ጀምሮ በቃ ገንዘብ ላይ ያለው አስተሳሰብ፣ አመለካከት ሌላ ነበረ እና ሰዎች ራሱ ያኔ ራሱ ይርቁት ነበር። ሀያቴን ብዙም አይወዱትም ሰዎች።
በጣም ብር ይወዳል።
በጣም ብር ይወዳል። እና እናቴ ምን አለችው፣ ያው ንብረቱ ሀያቴ ሱቁን ይሰራል፣ አባቴ መጋዘኑንና መኪናውም በሁለቱ ስም ነበር የተገዛው በሰዓቱ ማለት ነው። በሀያቴ ስም ነበረ። እና ቤቱን ደግሞ እዚህ አዳማ ያለውን ቤት በራሱ ስም ነበረ የገዛው አባቴ። ከዛን በቃ እናቴ ተው እሱ በጣም ከባድ ነው እንደምታየው ሁሉንም ነገር እንዲህ በግል አድርግ ምናምን ስትለው አባቴ አይደለ እንዴ እንዴት እንደዚህ ትያለሽ? እሱ ደግሞ በጣም ይወደው ነበር። እንደዛ ብላ እሷ ስትለው እሱ አባቴ ያልተቀበላት። በቃ ነገራቶች የተበላሻሹት አባቴ ከሞተ ሰዓት ጀምሮ ነበር።
ምን መሆን ጀመረ አባትሽ ከሞተ በኋላ? ለምሳሌ
ያው አባቴ የአዳማውን ቤት ሲገዛ እዚህ ገብተን ነበረ።
አዳማ ገብተን ነበረ። ከዛን ተመልሰን ሄድን። አባቴ ሲያርፍ እዚህ እየታከመ ነበረ። ተመልሰን ገባን ወደ ዲገሉ የምትባለው ሀገር ማለት ነው። ህመሙ በጣም ባሰበትና እዛ አረፈ እሱ። እናቴም እዛው መኖር ጀመረች።
ይህንን ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
ስትኖር በቃ ታውቀዋለች እሷ ጸባዩን የሀያቴን። ግን ጸባዩንም ብታውቀው አባቴ ነው የሚያስተዳድራት። አሁን በቃ እሱ ከሞተ በኋላ ሀያቴ ቀለብ ራሱ በስትክክል መስጠት እንትን አለ አቆመ ማለት ነው። ነገራቶች በጣም ከበዷት። እንደዛውም ታግሳ ቤተሰቦቿም እየረዷት እዛው ኖረች ለትንሽ ለተወሰነ ጊዜ። መኪና አይሱዚ ነበረ ብያለሁ። ያንን አይሱዚ እንሽጠው በቃ እንደዚህ ቆሞ እንትን ከሚል ለሰራተኛም ስሰጥ በስትክክል እየሰሩ አይደለም፣ እቃም ተበላሸ ምናምን ብሎ እያስቸገሩኝ ነው። ስለዚህ እንሽጠውና አንቺም የሆነ ስራ ትጀምሪያለሽ አላት። ከዛን እሷም በቃ ያለችበት ሁኔታ ኑሮ እንትን ስላላት የሆነ ነገር እንቀሳቀሳለሁ ብላ ተስማማች ማለት ነው። በሀሳቡ ሸጡት። እሷም ፈረመች፣ ተሸጠ። አይሱዚው ተሸጠ። ከዛም በቃ ተሽጦ ከመጡ በኋላ ዝም አላት ማለት ነው። ምንም ገንዘብ አልሰጣትም። በቃ እየሄደች መጠየቅ ጀመረች። እሷ እንደዚህ ብለኸኝ አልነበረ ወይ? እኔም በቃ ያንተን እጅ መጠበቅ በጣም ከብዶኛል፣ የሆነ ነገር መንቀሳቀስ ፈልጋለሁ፣ በቃ ስጠኝ ገንዘብ ስትለው እሺ ዛሬ ነገ እሰጥሻለሁ እያላት እሱ የገዛውን ድንጋይ በቃ አላ ሰደባት። ከፈለጋችሁ ሂዱና እሱን እንትን በሉ በቃ ብሉ ነገር ነው ያላት። ቤቱን እዚህ ቤት ገዝቶ ነበረ። በቃ ከዚህ ምንም ነገር አልሰጥሽም ብሎ በቃ ሰደባት ማለት ነው። እናቴ ግን በጣም ከዛ በፊትም ቀለብም ምንም አልሰጥም ብሎ በጣም አሰቃይቷት ነበረ። ያው ቤተሰቧም እየረዳት ነበር የኖር ነው ያንን ያህል ጊዜ ማለት ነው። 3 አመቴ ነበረ እኔ አባቴ ሲሞት፣ ታናሽ ወንድሜና እኔ። እናቴ አስታውሳለሁ በፔስታል ነው ልብስ ይዛ የወጣችው። በቃ ሌላ ምንም እቃ አልወሰደች ወደ አዳማ ማለት ነው። ወደ አዳማ በቃ በፔስታል ብቻ ምንም እቃ ሳንወስድ መጣም ማለት ነው እዚህ። ከዛ በፊት ያልነገርኩ ነገር ልክ አባቴ ሲሞት አጎቶቼ ሳጥን ሰብሮ የዚህ የአዳማውን የቤት ካርታ፣ ብር፣ በዛ ሰዓት ባንክ ምናምንም ብዙ የለም ቆይተዋልና በቃ ብር፣ ልብሶቹን አሪፍ አሪፍ የሚባሉትን ነገር እናቴ ሀዘን ላይ በነበረችበት ሰዓት ወሰዱ እነሱ።
ወንድሞቹ።
ወንድሞቹ ማለት ነው። ከዛም በቃ እሱ በእንደዛ እንዳለ እኛ መጣን እዚህ። 3 ክፍል ቤት ነው ቤቱ። ያው ትርፍ መሬት ነበረው፣ እሱ ሌላ ቤትም ሊሰራ ነበር በሰዓቱ። 200 ካሬ ነበር። አንድ ክፍል ውስጥ መኖር ጀመርን እኛ፣ ሁለት ክፍሉ ተከራይቶ ማለት ነው። አንድ ክፍል ውስጥ እየኖርን በቃ እናቴ ያላት አማራጭ ስራ መፈላለግ ነው። በቃ ስራ መፈላለግ ጀመረች። የቀን ስራ ምንም አሁን አዳማ ብትሆን ታውቀዋለህ፣ ያኔ ታደሰ ደበል የሚባል ፎቅ ካወቅከው ማለት ነው፣ አመዴ ውስጥ እሱን ፎቁላ በቃ ነበረች፣ እሷ ነበረችበት ሲሰራ ማለት ነው።
የቀን ስራ።
የቀን ስራ ጀመረች። በቃ እናቴ በቃ እየሰራች ምን እያለች በቃ መኖር ጀመርን። እንደዛ እንደዚሁ የምታውቀው ሰው ማይክሮ ይሄ ብሎኬት የሚመረተው ማይክሮ የሚባለውን ስራ ታውቀዋለህ? እሱን ስራ ሰው አገኘላትና ይሄም ልክ እንደ የቀን ስራው ነው። ወጣና በቃ ይሄ ቤቱን ተከራይቶ ወደ ሌላ ሰፈር ገባን። ይሄም ቤት እዛ ሌላ ቤት ተከራየንና እሱን የተደራጀችበት ስራ አለ አይደለ? እዛ ገብተን በቃ መኖር ጀመርን ማለት ነው። ይሄ ስራ የገባችው የማይክሮ ስራ ነው፣ ብሎኬት ማምረቻ የሚባለው በቃ የጉልበት ስራ ነው። ልክ ወንዶች እንደሚሰሩት አለ እንትን ካሉ በኋላ ይጭናሉ። እዛም ደግሞ ሄዶ 09 የሚባል ፎቅ ሲሰራ ያኔ እነሱ ነበሩ አዳማ ውስጥ ማለት ነው። ይጭናሉ። እዛም ሄዶ በቃ እኔም በቃ አንዳንዴ ሄዳለሁ አብሬያት።
በቃ ከወንዶቹ እኩል ነው እንትን የምትለው። እዚህ ጋም ደግሞ አሸዋ ምንም ስጭ በቃ የጉልበት ስራ የወንድ ስራ ነበር ማለት ይቻላል። ለረጅም ጊዜ እኛም ትምህርት ቤት እዛው ገባን እየተማርን በቃ እሷም ይሄን ስራ እንትን እየሰራች ቀጠልን ማለት ነው። እኛ በቃ እየኖርን እንደዛው የሆነ ሰዓት ላይ ለካ እሷ ስራው ከብዷታል፣ ታመመች። ስትታመም በቃ እኔ 13 አመቴ ነበር ያኔ። በቃ ወጣሁኝ። በቃ እሷን ማገዝ አለብኝ ብዬ ወጣሁኝ።
ወዴት?
በቃ ስራ ለመፈለግ ማለት ነው። በመጀመሪያ ሰዓት በቃ የሰው ቤት ነበረ አላ እንደዚህ ዝም ብዬ እየሄድኩኝ እያንኳኳሁኝ ሰራተኛ ትፈልጋላችሁ ወይ ምናምን እያልኳቸው ነበር። ከዛ ሴትዮ ስታኝ በጣም ጩጬ ነኝ። ከዛ ሌላ ቤት በቃ አንፈልግም አንፈልግም እያሉ ነው የሚዘጉብኝ። እሷ ደግሞ አስገባችኝና ምን ሆነሽ ነው አንቺ እኮ ሕፃን ልጅ ነሽ የሆነ ነገር ቢያደርጉሽስ ምናምን ስትለኝ አይ እንደዚህ እንደዚህ እናቴ እንደዚህ ታማ ነው እሷ ነበረች እንትን የምትለን እንደዛ ስላት ደውይላት አለችኝ ለእናቴ። ከዛን ደወለችላት አናገረቻት። እንደዚህ እንደዚህ አንቺ ልጅ ነች እንደዚህ ብላኝ ነበረ ምናምን ስትላት አዎ ብላ እናቴም ነገረቻት ያለውን ነገር ማለት ነው። ከዛም በቃ እኔ በምችለው ነገር አግዝሻለሁ ወደ ቤትሽ ተመለሺ ብላ እሷም በቃ የሆነ የምችለውን ነገር ደገፈችን። ከዛም በቃ ሄድኩኝና ሰው ያው እያገዘ አዘልቅም አይደለ የሆነ ራስም እንትን ማለት አለብክ። አሁንም በቃ መፈላለግ ጀመርኩኝ ስራ። ከዛም በቃ ብዙ ብዙ አይነት ስራ ሰርቻለሁ።
ምን ሰርተሻል?
እንደዚህ cashier ሰርቻለሁ። ማስተንግዶ ራሱ ሰርቼ ነበረ። ግን ደግሞ የሆነ ማስተንግዶ ላይ ትንሽ የሆነ አልሆነልኝም እና ወጣሁኝ።
ለምን?
በቃ አንዳንድ የሆነ ሌላ ሌላ ነገር የሚጠይቅ ነገር አለ ወንዶች። በቃ እኔ ልጅም ነኝ እና የሆነ በቃ ሌላ ነገር ነው እንትን የሚሉክ።
ምን ይሉሻል?
በቃ ይጽፉና ይወጣሉ የሆነ ነገር በቃ እንደዚህ እንፈልግሻለን አናግሪ ምናምን ነገር አለ። ከዛም በቃ ወጣሁኝ። በጣም የሚያሳዝነኝ ነገር ቤት በጣም ነው የምቀያይረው። ያው የቤት ኪራይ ሲጨምርብን አቅም የለንም ለመክፈል በቃ ወደ ላይ ነው የምንሄደው ወደሚቀንስ ማለት ነው። ቤቱ አዲስ ነበር፣ በቃ አላለቀለትም። የገባንበት ቤት ጂፕሰም እየሰሩ ነበር ቤት ውስጥ ማለት ነው። ከዛ አየሁኝ በቃ ሳይ ልጅቷ ማስሞከረችኝ፣ ወዲያው ስራው ገባኝ። እሱንም ስራ ሰርቻለሁ።
የጂፕሰም ስራ?
አዎ። ከዛም በቃ ለምን ከዚህ ሁሉ ለእናቴም ምንም እያደረኩላት አይደለም፣ ይሄ ምንም በቃ ለውጥ የሚያመጣ ነገር ስላልሆነ በቃ ስደት መሄድ አለብኝ ብዬ ወሰንኩኝ።
በስንት ዓመትሽ?
በ15 ዓመቴ። ከዛም በቃ ወሰንኩኝና ደላላው የሆነ እንደ ዘመድ የቅርብ ሰው ነው፣ የዘመድ የሚባል አይነት ሰው። እኔ ብር ስላሌለኝ በቃ በነፃ ነበር የላከኝ። በምን አይነት መንገድ እንደላከኝ አላውቅም፣ ግን ህጋዊ አይደለም እሱ የላከኝ መንገድ ማለት ነው። ከዛን ሄድኩኝ። ስሄድ ያው በቃ እኔ በጣም ተስፋ ነበረኝ። ደሞዝም ይጨምሩልሻል ከተወሰነ ወር በኋላ ምናምን ብሎ ላከኝ። በ8,000 ነበር ያለኝ። እዛ ስሄድ ግን አንደኛ ቤትም ይቀየርልሻል የማይሆን ከሆነ ብሎኝ ነበር። ስሄድ 10 ናቸው ሰዎቹ ማለት ነው ቤት ውስጥ የሚኖሩት ቤተሰቦቹ 10 ቤተሰብ። እኔ 15 አመቴ ነው። ይሄን ሁሉ ሰው የማገልገል ግዴታ አለብኝ ማለት ነው። ከዛ የለም።
ሌላ ሰራተኛ አጋዥ የላቸውም?
ግን አረቦች ናቸው።
አረቦች ናቸው።
ግን መኖር ነበረበት። ግን እነሱ አላመጡም።
ምግብ የምትሰሪው አንቺ ነሽ?
ምግብ አልሰራም፣ ጽዳት ነው። ግን ይከብዳል። ጽዳትም ቢሆን በተለይ በጣም የሚከብደው ነገር ለእኔ የከበደኝ የአረብ ሀገር ልብስ መተኮስ። የአስሩም ልብስ በየቀኑ ነው የሚታጠበው፣ ሙቀት ስላለ ማለት ነው። በየቀኑ ደግሞ ትተኩሳለህ። ስንት ሰዓት ሁሉ ቆሜ ነበር የምተኩሰው።
አስተምረውሻል መጀመሪያ ግን በአግባቡ?
ከመሄዴ በፊትም ትንሽ ሰዎች ምናምን ጠያይቄ ሞክሬ ነበር እንዳይከብደኝ ብዬ ማለት ነው ሲሄድ። ከዛን ሄድኩኝ፣ 10 ናቸው ቤት ውስጥ። በቃ ለተወሰነ ጊዜ ጥሩ ሆኖልኝ ነበር። ሲሄድ በቃ መጀመሪያ እስከ 1 እስከ 15 ቀን እስከ እንትን ምናምን ልብስም አታስተኩሰኝም። ከውጪ ነበር የምታመጣው ሰው። ከዛ በኋላ በቃ ሁሉም ጫና በእኔ ላይ አረፈ። ቤት አንዴ ነበር የማጸዳው ጠዋት ማለት ነው። 10 ሰዓት ላይም እንደዚህ ሻይ ምናምን ጠጥቶ ሲነሱ አለ አይደለ፣ ሁለቴ ያደረገችብኝ።
ግቢውን ሁለቴ እጠቢ ማለት ጀመረች። ምንጣፍ በቃ የትልልቅ ምንጣፍ አለ አይደለ? እሱን ሁሉ ታወጣለች። ግድግዳ በቃ ምንም ምንም ያልቀረኝ ስራ አልነበረም። እኔ ስሄድ ግን በጣም ደስተኛ ነበርኩኝ። ምክንያቱም በቃ የእናቴን ህይወት ቀይራለሁ ብዬ አስቤ ነበረ። ስሄድ ግን እዛም ነገራቶች ጭራሽ በጣም ተበለሻሹ። ሴትዮዋም በቃ ክፉ ሆነችብኝ። በቃ ስራም በቃ ሁሉንም ነገር ይሄንም ያንንም ምናምን ስትለኝ በጣም ግራ አጋባች። ከዛም በቃ እኔ ቤት መቀየር ፈልጋለሁ አልኳት። ቤት መቀየር ፈልጋለሁ ምናምን አልኳት። እነሱ ወደውኛል። ስራም በጣም ቢያበዙብኝ ግን ወደውኝ ነበረ ሰዎቹ። እኔ ደግሞ ሁሉም ነገር ከአይምሮዬ በላይ ሆነ። ሶፋ በየቀኑ እያነሳ እያዞርክ ምንጣፉን እያነሳ በየቀኑ ነው ያ ነገር የሚደረገው።
ለምን እንደዛ የሚሆነው?
እኔ አዲስ ስለሆንኩኝ እና ልጅ ስለሆንኩኝ ለካ እሷ በቃ በጣም እንትን እያለች ነው።
Abuse እያደረገች ነው።
አዎ። እና እኔ እንደውም ማለት የምፈልግ ከዛ በኋላ እኮ ወጥቼ ሌላ ቤት ገብቻለሁ።
በየቀኑ እንዴት ሶፋ ይጠረጋል ማለት?
ያ ነገር ግን አልተደረገብኝም። ግን እኔ እዛ ጋር ተሰበርኩኝ። በቃ ማለት አላ ሆነ እንትን አልኩ፣ ታመምኩኝ በቃ በጣም።
ምን ነበር የሚሰማሽ ግን በዛ ሰዓት ላይ በ15 ዓመትሽ?
በቃ ዝም ብዬ ማልቀስ ብቻ ነበር።
ያዩሻል ስታለቅሺ?
ክፍሌ ገብቼ የሆነ ሰዓት ላይ ወይም ማታ በቃ በጣም አለቅሳለሁ። በጣም ከማልቀሴ ብዛት በቃ ታመምኩኝ። ማለት ታመምኩኝ ስለ ታመም እኮ ስራ እኮ ግዴታ ትሰራለህ፣ ግን አካሌ ሳይሆን አይምሮዬ ነበር የታመመው። በቃ ስንት ነገር አልሜ እናቴን ሰው አድርጋታለሁ ብዬ ትምህርት ቤት ራሱ ስንማር የሆነ የምትጠያየቀው ነገር አለ፣ ምን መሆን ነው የምትፈልጊው ምናምን።
አይዞሽ። አይዞሽ።
እኔ ግን ውጭ ሀገር መሄድ ነው የምፈልገው ነበር የምለው፣ ምክንያቱም የእናቴን ሕይወት ለመቀየር ነበረ እንደዛ ምለው ማለት ነው። ግን ሄድኩኝ። እዛም ሄጄ በቃ መጀመሪያ ላይ ጥሩ ሆኖልኝ በቃ ብዙ ብዙ አይነት ህልም ነበረኝ። በመጀመሪያ የእናቴን ህይወት ማስተካከል ነበረ ህልሜ። እዛም ሄጄ ደግሞ ይሄ ነገር ሲፈጠር በቃ እኔ ጭራሽ በቃ ላብድ ነው እንዴ ነው ያልኩት። በቃ ጭራሽ ለእናቴ የሆነ ነገር አድርጋለሁ ብዬ ወጥቼ አብጄ ልመለስ ነው እንዴ ያልኩት።
Like ደሞዝ በአግባቡ ይከፍሉሽ ነበረ?
ደሞዝ 8,000 ነበር የተባልኩት።
8,000 ብር?
4,000 ብር ነው የከፈሉ።
ትልኪ ነበር ለእናትሽ?
አዎ እልክ ነበረ። ያው ለተወሰነ ጊዜ አልነገርኳትም እኔ እንደዚህ ችግር ላይ መሆኔን። ስራ ሰራለሁ በቃ ደነዝ ነው የሆንኩት። በቃ ደነዘዝኩኝ። ምክንያቱም ያንን ጫና ያመጣብኝ የስራው መብዛት ነው ብዬ ነው የማስበው። እኔ ከአቅሜ በላይ ነው። አንደኛ ልጅነት አለ። የሰው ሀገር ስትሄድ ደግሞ የሚፈጥርብህ የራሱ የሆነ ቋንቋ አትችልም፣ አየሩ ብዙ ነገር አለ። እኔ ደግሞ ይሄ በቃ ስራው በጣም ሲበዛብኝ በቃ አይምሮዬ ታመመ። በቃ እንደዚህ ሲያዩኝ እኮ ጤነኛ ነው የምመስለው ለእነሱ። ስራ ያሉኝን ሰራለሁ፣ ግን ደንዝዣለሁ። በቃ እኔ ያንን ነገር ዝም ብዬ ነው
ምንም የሚረዳሽ ሰው አልነበረም ከአስሩ?
አንድም አልነበረም።
እንደ ሰውም አያዩሽም።
አዎ። ከዛም በቃ ማልቀስ ጀመርኩኝ። ብሩን አላውቀውም ስንት ብር እንደሆነ ማለት ነው። አምጥቼ በቃ በጣም እያለቀስኩኝ በቃ እኔ ቢሮ መልሽኝ፣ ይኸው ብሩም ከፈለግሽ በቃ ብሩንም ሰጥሻለሁ ብያት በጣም እንትን አለቀስኩባት።
ምን አለች?
ከዛን እሺ በቃ ቆይ ወስድሻለሁ አንቺ እዚህ ሁኚ ብላኝ ሄደች ቢሮ ከልጇ ጋር ሄዶ እዛ አውርቶ መጡ ከሱ ጋር ከደላላው ጋር። እና አሁን ቅድም ያነሳውልህ ነገር አለ፣ ህጋዊ አይደለም እሱ የላከኝ ለካ። ከዛን ሄዶ ሲመጡ ነው ያሉኝ፣ ልክ ሱቅ ይዞኝ እንደሚወጡ ነገር ማለት ነው። ከዛ እሺ ብዬ ወጣሁኝ ከነሱ ጋር። ልብሴን አልወሰድኩም፣ ምንም ነገር አልወሰድኩም። ልክ ሲሄድ ሰውየው ጋር ነው ያመጡኝ። ሰውየው አረብ ነበረ ለካ የወሰደኝ ኤጀንሲው ማለት ነው፣ አረብ ነው። መጀመሪያ ቀን ከእንትን ወስዶ እነሱ ጋር ያመጣኝ ወሰደኝና በቃ አውርቶ እኔን አወረዱኝና ሄዱ እሱ ጋር። በቃ እንዲጎትቶ ነው ያስገባኝ። ወጥቶ አስገባኝ። በቃ ሺቲ ነበር የለበስኩት። እንደዚህ ሺቴን ይዞ በቃ ወረወረኝ እንደዚህ። ከዛ መታኝ በጣም። በቃ እነሱ ለካ ያሉት ስራ አልሰራም ብላለች። እኔ ውሰዱኝ እኮ ስላልኳቸው ነው። ስራ እየሰራው ነው፣ ቢያመኝም ስራ እየሰራው ነው፣ ግዴታዬ ነው። ግን እነሱ ስራ ይፈልጉኝ ነበረ ለካ እነሱ። ከዛም በቃ በጣም መታኝ። እኔ በቃ ሁሉንም የወዴን አውጥቼ መናገር አልችልም፣ ቋንቋ ስለማልችል ማለት ነው። ከዛን አሁን ምን እንደው የምትፈልጊው ወደ ሀገርሽ መሄድ ነው የምትፈልጊው አለኝ። አልፈልግም አልኩት። ምክንያቱም ምንም ቢያመኝም ምንም ብሆንም በቃ እናቴን የሆነ ነገር አደርግላታለሁ ብዬ አስባለሁ። በዛውም ነገር ችግር ውስጥ ሆኜ ማለት ነው። እሺ አለኝ። ሌላ ቤት አስገባኝ።
ልብስሽን አልወሰድሽም ከነሱ ጋር?
አዎ ልብስሽም ይመጣልሻል ችግር የለውም ብሎ ያው መታኝ። ከሌሊቱ እስከ ተወሰነ ሰዓትም ቀጣኝ። በቃ እስከ 8 ሰዓት ምናምን ስራውን እየሰራ እኔ ቁጭ ብያለሁ። እንቅልፍም እንዳልተኛ። ሌሎች አበሻ ሴቶችም አሉ እንደኔው ተባሮ የመጡ ከስራ። በቃ ሽንቴ መጥቷል ምናምን ብዬ ሄጄ ገባሁኝ። ከመታም መቶ ይምታኝ ብዬ ተኛሁኝ ከእነሱ። ከዛም በቃ ለተወሰነ ቀን ቅጣት ብሎ እኔ ብቻ አይደለሁም ምግብም አይሰጥ። ጠዋት ላይ የሆነ ኩብዝ የምትባል ቂጣ አለች። ደረቅ ቂጣ፣ የአረብ ሀገር ቂጣ ነች፣ ኩብዝ ነው የምትባለው። እሷን በሻይና በእሷን እንበላለን። ከዛም በቃ ውጪ AC የለም፣ አረብ ሀገር ታውቃለህ፣ በጣም ነው የሚሞቀው። ውጪ ነው የምተኛው። እንደዚህ የሆነ ነገር ተነጥፎ ቅጣት ነው። ምክንያቱም በቃ ይህን ፍራቻ ስራ ሄደህ እዛ ስራ ገብተህ እንድሰራ ማለት ነው።
ይህንን ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
ከዛም በቃ ውጪ AC የለም፣ አረብ ሀገር ታውቃለህ፣ በጣም ነው የሚሞቀው። ውጪ ነው የምተኛው። እንደዚህ የሆነ ነገር ተነጥፎ ቅጣት ነው። ምክንያቱም በቃ ይህን ፍራቻ ስራ ሄደህ እዛ ስራ ገብተህ እንድሰራ ማለት ነው። ወደዛ እሱ ጋር እንዳትመለስ ነው እንደዚህ የሚያደርገው። እና በቃ እኔ ለምንድን ነው እንደዚህ የሚያደርገው ብዬ ስል አንቺ አልሐምዱሊላህ በይ ያሉኝ። ያሳበዳቸው ልጆች ራሱ አሉ። አንድ ነገር እንዳትናገሪ ይሰባብርሻል አሉኝ። አንዷን በቃ ወደ ሀገር ያስገባኝ ስትለው ነው፣ እኔ አላልኩትም፣ መስራት ፈልጋለሁ ነው ያልኩት።
ወደ ሀገሬ ብትሄድ ይሰባብርሽ ነበር።
አዎ፣ ወደ ሀገር ያስገባኝ ስትለው ሰራተኛ ነች የምትነግረኝ፣ አበሻ ነች። ሰባበራትና ልጅቷ በቃ አበደች አለች።
ከዛ የት ሄደች?
እኔ እንጃ አላውቅም። በጣም መታት፣ በጣም ሰባበረባት መጥረጊያውን አለች። ከዛም በቃ እንደዛ ለ3 ቀን ምናምን በቃ እንደዛው ቆየንና።
ስንት ሴቶች ናቸው እዚያ ያላችሁ?
ብዙ ነን፣ ይመጣሉ ይሄዳሉ።
ሀበሻ ናቸው?
አዎ።
እንደ ቁስ እንደ ዕቃ ነው የሚሸጡት ማለት ነው።
አዎ። ሀበሻ። በነገራችን ላይ አረብ ሀገር ማለት ነው ለእኛዎቹ ነው ክብር የሌላቸው አረቦች፣ ለሀበሾቹ ነው ክብር የሌላቸው። ለምን እንደሆነ ግን አይገባኝም። የሌላ ሀገርም ብዙ አይነት አለ። ኢንዶኔሲያ አሉ፣ ህንድ አሉ፣ ፊሊፒን፣ ከብዙ ሀገር ኬንያዎች ራሱ አሉ።
ይከበራሉ።
ግን ከሁሉም ለእኛ እንትን የላቸው፣ ንቀት አላቸው።
ንቀት አላቸው።
በጣም ደሃ ናቸው ብሎ ነው የሚያስቡ። ምንም እኔ አንዷ ከዛ በኋላ ሌላ ቤት ገብቻለሁ። ከሀገራችሁ ስትመጡ በፔስታል ነው ልብሳችሁን አንጠልጥላችሁ የምትመጡት አለችኝ። በቃ ይሄን ያህል በቃ ምንም ነገር የሌለን ነገር አለ። እንደዛ አድርጎ ነው የሚያስቡ። ከዛ በኋላ ሌላ ቤት ገባሁኝ። እዛ የገባሁበት ቤት ደግሞ ሴትየዋ ባልና ሚስት ናቸው። ሶስት ልጆች አላት። ገባሁኝ፣ በቃ አልሐምዱሊላህ አሁን ገና ደህና ቤት አገኘሁኝ አልኩኝ። በቃ ሰራለሁኝ ብዬ ልጆቹም ትንንሽ ናቸው መስራት ጀመርኩኝ ማለት ነው። እንትን kitchen ኗ በጣም ጠባብ ነች የሴትየዋ ማለት ነው። ክፍሌ እዛ ውስጥ ሰጠችኝ ምተኛበት ቦታ።
Kitchen ውስጥ?
Kitchen ውስጥ ቆሻሻ መጣያው እንደዚህ በቃ እኔ ምተኛው እንደዚህ ቆሻሻውን ተደግፌ ነው ማለት ትችላለህ። በዚህ በኩል ቆሻሻ፣ እኔ በዚህ በኩል ነው። ከዛም በቃ ይሁን በቃ ከዛኛው ይሻለኛል፣ ከዛ ከስራው እንትን ይሻለኛል ይሄ ብዬ በቃ እዛው መስራት ጀመርኩኝ ለተወሰነ ጊዜ። እሷ ምግብ አታበስልም ቤት፣ እናቷ ጋር ነው እንትን የምትለው የምበላው ማለት ነው። እናቷ ጋር ይዛን ትሄዳለች። እዛ በቃ የተሰራውን ነገር እንበላለን፣ እንመጣለን። ማታም የሆነ ነገር ወይ ከውጭ ያስመጣሉ። እንደዛው እያልኩ እያለ የሆነ ሰዓት ላይ በቃ እኔን ጥላኝ መውጣት ጀመረች። ምግብ ምንም የለም ቤት ውስጥ ማለት ነው። ከዛም በቃ ሳይ በጣም ታስፈራለች ሴትየዋ፣ serious ነች። በቃ ሳይ ሳይ አይመጡም። ከዛም በቃ በጣም ስርበኝ እንቁላል ሰርቼ በላውኝ። ከዛም መጣችና ስትመጣ በቃ ያው ይሸት የለ፣ ከዛን ምንድን ነው ምናምን ስትለኝ አይ በጣም ስርበኝ እኮ ስቆይ ሰርቼ በላው ስላት በቃ በጣም መታችኝ። እሱም እንዴት በቃ ምናምን ብላ በጣም ከዛም በቃ ዝም አልኩኝ። እንደዛው የሆነ ሰዓት ላይም እሷ ስትወጣ እኔ ቆሻሻ ልጥል እየወጣው ተገጣጠምን ውጪ ላይ። ከዛም መጣች። ያንኑ ቀን የሆነ ቦታ እንሂድ ብላኝ ይዛኝ ሄደች። በመኪና ይዛኝ ሄደች። ሰውዬው ጋር አመጣችኝ። እሷም ወርዳ እንደዛችኛው አሁንም አውርታ እኔን አውረደችኝና ሄደች። ከዛን አመጣችኝ። በቃ በድጋሚ አሁንም ሰውዬው መታኝ። ከዛ ምንድን ነው አንቺ ችግርሽ ምንድን ነው ሲለኝ ምን አጠፋው ምናምን ልጠፊ አይደለ ወይ ልጠፊ ስትይ አይደለ ወይ የተያዝሽው ምናምን አለኝ። ከዛም በቃ አሁንም እንደዛው የተቀመጥኩኝ እሱ ጋር ሆኜ ሌላ ቤት ሶስተኛ ቤት ገባው ማለት ነው። ሶስተኛ ቤት ገብቼ እንትን ናቸው እነሱ ሙስሊም ሆኖ የሙስሊም ሸይአ የሚባሉ አሉ። ከኛ ይለያል ማለት ነው። የሺአ ሙስሊሞች ቤት ነው።
እናንተ ሱኒ ነው?
የኛ ሱኒ ነው። ከዛን ኢትዮጵያ ውስጥ ሱኒ ነው የሚበዛው። እዛ ሄድኩኝ። በቃ ስገባ አየውኝ ከኛ የተለየ ነው። በቃ ዝም ብዬ መኖር ጀመርኩኝ። ጠዋት ጠዋት ቤት ሰራለው፣ ማታ ማታ እዛ ይዛኝ ትሄዳለች። ማተብ እንደኛ አይነት መስጂድ አይደለም የነሱ ይለያል። የሴቶቹ ለብቻ የወንዶቹ ለብቻ ነው አለው። እና ምግብ ምናምን በቃ እዛ በቃ ሻይ ያፈላሉ፣ ቡና ያፈላሉ። ለዛ ለሚመጣው ሰው ታከፋፍላለክ። ከዛን ጠዋት ቤት ሰራለሁ፣ ማታ እዛ ይዛኝ ትሄዳለች። ከዛ እኔ በቃ ውሃውን በጣም ሰፊ ነው፣ ልክ እንደ መስጂድ ሆኖ ሰፊ ነው። እየዞርክ እንትን ትላለህ ማለት ለሰዎቹ ሻዩን፣ ውሃውን፣ ሁሉንም ነገር ታከፋፍላለህ። እቃውንም የጠጡበትን ታጥባለክ። ከዛን በቃ እንደዚህ ሆነ የኔ ህይወት። አሁንም ቀጠልኩኝ እዛው ለተወሰነ ቤት ያው ይሄ ቢከብድም ግን ከሌሎቹ የተሻለ ነበረ። እዛ ይዛኝ ብትሄድም እዛም ብታሰራኝ የተሻለ ነበር። ከዛም በዛው እንደዛው እየሰራው እየሰራው የሆነ ሰዓት ላይ በቃ እኔ ከብዶኛል፣ ቤት ምሰራ ከሆነ ነው እንጂ እዛ አልሄድም አልኳት። አትሄጂም አለችኝ። ያው እዛ ካልሄድሽ ሰውየው ጋር ነው የምወስድሽ አለች። ከዛን ወይኔ በቃ እዛ ከሄድኩኝ ይገለኛል አልኩኝ። ከዛም በቃ ብዬ ጠፋሁኝ። በቃ ልብሴን ይዤ የሆነ ማቃት ልጅ ነበረች፣ ስደውልላት ጥፊ ስትለኝ ጠፋሁኝ። ከዛም ፖሊሶች ያዙኝ፣ ታሰርኩኝ። መጣሁኝ በቃ ወደ ሀገሬ።
ስንት ቀን ታሰርሽ?
ቆይቻለሁ ቢያንስ።
ሀገሩ ምንድን ነው ግን?
ባህሬን።
ባህሬን። ስንት ቀን ታሰርሽ?
በግምት ወር ከምናምን።
እስር ቤቱ ምን ይመስላል ባህሬን?
እስር ቤቱ አሪፍ ነበር።
አሪፍ ነው።
እስር ቤት ውስጥ አዎ፣ ምግብን በትክክል ነው የሚሰጡን። ቁርስ ራሱ 12 ሰዓት ነበር የሚያመጡልን።
ምሳስ?
ምሳም ሁሉም ነገር አሪፍ ነበር እስር ቤት ውስጥ። ግን የሚያለቅስ ሰው ነው እንዳለ የምታየው።
ሀበሻ ነው ያለው ምንድን ነው?
ሀበሻ አለ፣ የሌላም ዜጋ አለ።
ምንድን ነው የሚያለቅሱት?
በቃ ወደ ሀገራቸው ለመሄድ መሄድም የማይፈልግ አለ፣ እዛ መስራት የሚፈልግ ማለት ነው። ግን እኔ ግን ደስተኛ ነበርኩኝ። በቃ ምንም ነገር በቃ ባልበላም ባልጠጣም በሰላም ወደ ሀገሬ ልመለስ ነበር ያልኩት። እና ህልሜ ምንም አልተሳካም። ግን አሁን ያሳሰበኝ የጤንነቴ ሁኔታ ነበር ያስፈራኝ። በቃ መመለስ አለብኝ ብዬ መጣሁኝ ማለት ነው ወደዚህ ወደ ኢትዮጵያ።
እናትሽ እስር ቤት ሆነሽ ታውቅ ነበር መታሰርሽን?
አዎ፣ እስር ቤት ሆኜ ደውዬላት ነበር።
እስር ቤት ሆኖ መደወል ይቻላል?
አዎ።
ምን አለችሽ?
ምንም በሰላም ነኝ ያለችኝ። ከዛ በፊት ግን መሀል ላይ ደውዬ ዱዓ አድርጊልኝ፣ ዱዓ አስደርጊልኝ፣ ትንሽ እኔ አሞኛል፣ በቃ ያለሁበት ሁኔታ ትክክል አይደለም ብያት ነበር።
ብር እየላክሽላት ነበረ?
አዎ።
ስራ አቁማ ነበር እሷ?
እናቴ ያው አሟታል እኮ እሷ አሟት ስራ አቁማለች። ያ ስራ ጎድቷት ነበረ። ለረጅም አመት ነው የሰራችው። የማይክሮ የሚባለው ስራ እየረዷት ነበረ በምችለው። ግን ችግር ውስጥ ይህን ያለፍኩበትን ነገር አታውቅም እሷ ችግር ውስጥ መሆኔን። በቃ ዱዓ አድርጊልኝ አሞኛል ነው ያልኳት። ትንሽ አሞኛል በቃ ዱዓ አድርጊልኝ ነው ያልኳት።
ከዛ ወደ ኢትዮጵያ ከመጣሽ በኋላ ህይወት እንዴት ነበረ?
ወደ ኢትዮጵያ ከመጣሁ በኋላ የእነሱም ህይወት ትንሽ ተሻሽሎ ነበር ስል በቃ አለ አይደለ የሆነ የሌላቸውን የቤት እቃ ራሱ ብዙም አልነበራቸውም። የሆነ የሆነ ነገር ገዙ።
እናትሽ እና እህትሽ ወንድምሽ ማለት ነው።
አዎ። እና ስመጣ እሱን ነገር ሳይ በጣም ደስ አለኝ። በቃ እንዴ እኔ ይሄን አድርጌያለሁ እንዴ አልኩኝ። በቃ አታውቀውም ያንን ነገር እና በተወሰነ መልኩ የሆነ ነገር ትንሽ ይሻላል ከበፊቱ። እና በቃ ስመጣ የሆነ ሳንቲም ነበረ እጄ ላይ።
ካሉበት ሰፈርም በቃ ከዚህ ያሉበት ቤትም ጥሩ ቤት አልነበረም። በቃ ሌላ ቤት መከራየት አለብን አልኩኝ። ከዛ ቤት አስወጣኋቸው። ሌላ ቤት ተከራየን፣ የተሻለ ቤት ማለት ነው። በቃ ከዛ ቤት ወጥተን ሌላ ቤት ተከራይተን እኔም ስራ ጀመርኩኝ። ሱቅ ምናምን እንደዚህ ጀምሬ ነበር።
የራስሽ?
አዎ። ከዛም በቃ ሱቅም እንደዚሁ እየሰራውኝ ምን እያልኩ እናቴም ያማታል በመሀል በመሀል ማለት ነው። ማሳደግ አይደለም ጭራሽ ተበላሽ ማለት ነው።
ሱቅሽ?
አዎ። እንዴት ነው በቃ አወጣለሁኝ ቤት ውስጥ የሚያስፈልግ ነገር ምን በቃ እኔ አይታወቀኝም ለካ ያ ነገር ቀስ በቀስ ያንንም እንትን ስል ይሄንንም ስል ያ ነገር በቃ ኪሳራ ላይ ወደቀ ማለት ነው። ከዛ በኋላ ያንንም ስራ ቆምኩኝ። የእናቴም ጤንነት እየባሰ ነው የመጣው። በቃ ለምን ቤቱ አይሸጥም አልን። በቃ ቤቱ ተሽጦ አንቺ መታከም አለብሽ፣ ይሄን ከዚህ ህይወት መውጣት አለብን። በቃ የራሳችን ነገር ትንሽ ነገርን ብትሆን ገዝተን በቃ አንቺም እንደዛ ትኖሪያለሽ ምናምን ብለን ወሰንን። ከዛ በፊት ያልነገርኩ ነገር ከመሄዴ በፊት እኔ ቤቱን ካርታ ላይ ያልተስተካከለ ችግር ነበረ። እንዴት ነው መሰለክ፣ አባቴ ቤቱን ገዝቶት ሁሉንም ነገር ሳያስጨርስ ነበር እሱ ያረፈው ማለት ነው በመሀል። ከዛን በቃ እኔ ሄጄ ያው ልጅም ብሆን የሆነ በሳል ነበርኩኝ ብዬ ነው የማስበው አሁን ላይ ሳስበው። በዛ እድሜ ያንን ማሰብ ይከብዳል ትንሽ። እና ሄጄ በቃ ለማስተካከል ሞክሬ ነበረ ውጪ ከመሄዴ በፊት ራሱ ማለት ነው። እና ይሄ process አለው እና ትንሽ አቅም ይፈልጋል ምናምን ብሎኝ ትቼው ነው የሄድኩት በመሀል። ከዛ አሁን ስመጣ እንደነገርኩ ፈተና በፈተና ነው የሆነው ሁሉም ነገር። ሰው አንዳንዴ አንተን የሚገምት በ physical ክ ነው ወይ በአለባበስክ ወይ በመልክክ በቃ አለ አይደለ? ያንን የለበስከው ልብስ እኮ ከጓደኛም ተውሰ ሊሆን ይችላል። በቃ እንደዚህ physical ን አይቶ ነው ሰው የሚገምት እና ይከብዳል። እሱ ማስተካከል አይደለም አሁን እኔ ሚዲያ ላይ እንደዚህ እንደወጣ ያደረገኝ ነገር እናቴ ራሱ ሕክምናውን በአግባቡ ያደረገች አይደለም፣ ወላሂ ሀቁን ከነገርኩ ማለት ነው። እና በቃ ነገራቶች በጣም ከባድ ናቸው። በዚህ ሁሉ ችግር ውስጥ ማለፍ ምክንያት ማን ናቸው? አጎቴና አያቶቼ ናቸው።
ስንት ናቸው አጎቶች?
ብዙ ናቸው።
በጣም ብዙ።
አዎ።
ምንም ስለ እናንተ አያዝኑም፣ አይጨንቋ፣ አይፈልጋቸውም?
አያዝኑም። የኛ መኖር አይፈልጉም። አሁን ላይ ሳስበው ማለት ነው።
አለ አሁንም አያትሽ በቤቱ?
አለ። ለእናቴ ዛሬ ከሰው በታች መሆን፣ ለእናቴ ውድቀት፣ ለእናቴ ስብራት። እናቴ በጣም ተሰብራለች። ከኩዮቿ በታች ሆናለች። ብታያት አሁን በቃ የእሷ ታላላቆች አሉ አይደለም፣ እሷ የእነሱ እናት ነው የምትመስለው። በጣም ተሰብራለች፣ በጣም ተጎድታለች። ህመሙ አለ ያሳለፈችው ህመም በቃ የኑሮ የምኑን ተው። ባሏን አጣች፣ ንብረቷን አጣች፣ ልጆቿን አጣች። በጣም ብዙ ነገር አጣለች። ስለ ልቦኗ በጣም ተጎድቷል እናቴ። በጣም ተሰብራለች። ግን ዝምተኛ ሰው ነች እናቴ፣ ብዙም አታወራም እና በጣም ትዕግስተኛ ቻይ እናት ነች። ግን የእሷ ዝም ማለት ደግሞ የእሷ በዛ ልክ እንደዛ ቻይ መሆን ለእኛም ዛሬ እንድንወድቅ አድርጎናል ብዬ ነው የማስበው። እሷ ደግሞ በዚህ ልክ እንደዚህ ይገፉናል ብላ አላሰበችም ነበር። እሷ
መጀመሪያ ጥለኞች ነበሩ ከአያትሽ ጋር እናትሽና አያትሽ?
አልነበሩም። አሁን እንዴት ነው መሰልክ፣ ሀያቴ ብዙ ሚስት አለው፣ ብዙ ሚስት አለው። እንደዛ ናቸው አብዛኞቹ እና በቃ እርስ በራሳቸው ራሱ ፍቅር የላቸውም አረ አጎቶቼ ራሱ
ሚስቶቹ። ግን ከተለያዩ ሚስቶች ነው የወለዳቸው።
አዎ፣ ስንት ሚስት? አራት ነው አምስት ሚስት አለው። የአባቴ ከአንድም የተወለዱ አሉ፣ ግን አንድ ናቸው። በቃ ሁሉ አንድ ነው የሆኑብን።
አሁን ግን ቤታችሁን ሊወስዱባችሁ ነው?
ምን መሰል፣ አሁን ይሄ ነገር ካልተስተካከለ እነሱ ብዙ ነገር ወስዶብናል። አሁን ሀያቴ መኪናውን አሸጣት፣ ብር አልሰጣትም አይደለ? አባሯት። መጋዘን መጨረሻ የቀረው ንብረት መሬት ነበር መጀመሪያ፣ ሰፊ ነው፣ ምን ያህል ካሬ እንደሆነ አላውቅም። እና ወሰዱት። ሁለት አጎቶቼ እና ሀያቴም ሰራ እዛ ላይ ማለት ነው ቤት። እና የመጨረሻ የቀረው ንብረት እዛ ሀገር ላይ እንትኑ ነበረ፣ መጋዘኑ ነበረ። መጋዘኑን በቅርብ ነው የሸጡት።
በቅርብ በቅርብ ማለት?
በቅርብ በቃ በዚህ አመት ውስጥ ነው የሸጡት። ሽጦ ሁሉም ተጠራርቶ ተከፋፍሎ እኛን አልጠሩንም።
ይህን ግን የሀገሩ ህዝብ የለም ሽማግሌ የለም፣ ይሄ ግፍ ነው ተው ምናምን አይባልም።
ያውቃል። እኔ እንጃ ለምን።
እግዚአብሔርን ፈጣሪን አይፈሩም ሰዎቹ?
እኔ እንጃ፣ እኔ አላውቅም። እና ይሄ የአዳማው ቤት ካርታውን ወስዶብናል ብዬ ነበር የዘለልኩት ነገር ማለት ነው። ከዛም በቃ ካርታውን ሄደን ተቀበልን በሰው ማለት ነው። እኛም ከእኔ ከመጣው በኋላ ሄደን በቃ ቤታችን እንደዚህ በቃ አሁን ሙሉ መብት አለን፣ እኛም አድገናል ምናምን ብለን ተቀበልን። ስንቀበል ለመሸጥ ነበረ ነገር ያለው እኛ ማለት ነው። ከዛ በኋላ አሁንም ድጋሜ ሄደን ስናሳይ ይሄ ነገር ማስተካከል አለበት አሉን። ግን እነሱ ያውቃሉ ለካ ይሄ ቤት መጀመሪያም እንዳላለቀለት ማለት ነው። እኔ አሁን የምፈራው ነገር የሆነ ነገር እንዳያደርጉ እፈራለሁ። ይሄ ቤቱን መጨረሻ ያለ የቀረው ንብረት ይሄ ነው። መጋዘኑንም ወስደውታል። አሁን እነሱ ሽጦ ብሩን ተከፋፍለውታል። እና ይሄንም በቃ አንዳንዴ ገንዘብ ያለው ሰው የሆነ ነገር የማድረግ አቅሙ ከፍተኛ ነው። እና በጣም ያስፈራኝ አንደኛ እሱ ነው።
አሁን ከዛ ከቤቱ ክራይ ነው እናንተ የምትተዳደሩት?
አዎ።
ስንት ብር ነው የቤቱ ክራይ የሚመጣው እናንተ ጋር?
7500።
ከዛ ወስዳችሁ ቤት ተከራይታችሁ ከዛ ለቀለብ ብሎ ምናምን። ወንድምሽ ስንተኛ ክፍል ነው?
አይማርም ወንድሜ።
ለምን?
ትምህርቱን ካቋረጠ ቆይቷል። በቃ ያገኘውን ስራ ነው የሚሰራው።
ስንት አመቱ ነው አሁን እሱ?
20 ይሆናል መሰለኝ።
አንቺ ስንት አመትሽ ነው?
21።
በትንሽ የምትበላለጡት?
አዎ፣ በአንድ አመት።
ሄዳችሁ የመንግስት አካል አዳማ ላይ አላዋራችሁ? ምንድን ነው የሚጎለው ምናምን ነገር ብላችሁ?
አላዋራንም። ምክንያቱም በቃ ፈራን። አቅም ሰውም ስናማክረው አቅም ይፈልጋል። ክስ ከጀመራችሁ በጣም አቅም ያስፈልጋቸዋል ነው የሚለው። እና እነሱን አትችሏቸውም። እነሱ አሁን ዘመቱብን እኛ ላይ ነው ሁሉም ማለት ነው። እኛ ለምን እንደዚህ እንደገፉን ራሱ አይገባኝም። ያውቃሉ፣ እናቴ እንደሚያማት ያውቃሉ፣ ህይወታችን እንደተበላሽ በቃ ያውቃሉ። የምንኖረውን ኑሮ እኮ ያውቃሉ። በቃ አላ ቅድም እንደነገርኩ ያኔ ራሱ እዚህ እያለን የቤት ኪራይ ከፍ ሲል እኛ ከፍ እያልን ነው የምንሄደው ወደሚቀንሰው እየፈለግን አሁን በቃ ጋራ ስር የመጨረሻ ጋራ ስር ነው ያለ ነው አዳማ ማለት ነው። እና ደግሞ እያለ እንደሌለ በዚህ ልክ ስትቸገር ያማል በጣም ማለት ነው። ቢያንስ ይሄን ቤት ራሱ ቢያስተካክሉልን በጣም ከበደኝ። እኔ በቃ ወላሂ በጣም።
ምንም የሚያውቃችሁ ሌላ ዘመድ የለም፣ የአባታችሁ ጓደኛ የለም። አባቱ ውለታ የዋለለት አሁን እያወራሽኝ አባቱ እስካሁን አልተረሳም የእሱ ሞት ከተባለ እንግዲህ ሀገሩ ላይ መልካም ያደረገላቸው ሰዎች መጥተው ሊረዷችሁ ሊጠይቋችሁ ይገባ ነበረ።
በነገራችን ላይ አሁን የአባቴ ጓደኞች ማለት ነው በ40 በ50 ሚሊዮን የሚንቀሳቀሱ ናቸው። እዛ ዲገሉ ላይ ያለው ይሄን ስራ ነው የንግድ ስራ፣ በተለይ የእህል ስራ ሲሆን በጣም ብር አለው። አሁን ላይም በፊት ላይም ይመስለኛል። እና አሁን እህል ነው የሚሰሩት እነሱም ማለት ነው። እና በጣም ሀብታሞች ናቸው። ግን እነሱ ይረዷቸዋል ብሎ ነው እነሱ አጎቶቼም ስላላቸው እነሱ ይረዷቸዋል ብሎ ነው የሚያስቡት። እነሱ ግን በቃ እኛን በጣም ትልቅ ግፍ እየፈጸሙብን ነው።
እነሱ የተሻለ ፋይናንስ አላቸው አጎቶችሽ?
አዎ።
አያትሽ ጋር አውርተሽ ታውቂያለሽ?
አዎ አውርቼው አውቃለሁ።
ምን አልሽው?
በቃ ይገፋናል፣ ንግግሩ ራሱ ማውራት አይፈልግም። በቃ ይገፋናል። ምንድን ነው አይን አይንን ይፈራል የሚባል እኮ አባባል አለ አይደለ እንዴ? ንቀት ይሁን እኔ አላውቅም።
ግን ጠይቀሽዋል? ለምንድን ነው ይህን ሁሉ የምታደርግብን የምትገፋን? ምክንያቱ ምንድን ነው?
እንደዚህ
ማለት እንወቅ at least። አንዳንዴ እንትን ማወቅ አእምሮሽን ረፍት ያደርጋል። ከእናታችሁ ጋር ተጣልቶ ነው ወይ የቤተሰብ መተት ሊኖር ይችላል፣ አይታወቅም።
አዎ እንደዚህ ነው የሚለው እሱ ራሱ ይበዛባቸዋል። የአዳማ ቤቱ ራሱ በጣም ይበዛባቸዋል ነው የሚለው። ማንም ሰው እንዳሌለን ያውቃሉ። ምንም ስለማናመጣም ነው እንደዚህ የሚያደርጉ። እና ግን አላህ ደግሞ ዛሬ እዚህ ጋር ለምን እንዳስቀመጠኝ አላውቅም። በጣም አለቅሳለሁ። በጣም አንዳንዴ እያለቀስኩ በቃ ሌሊት ሌሊት ላይ እያለቀስኩ ለማድርበት ጊዜ አለ።
ምን እንደምትይው ፈጣሪሽን?
አንዳንዴ ፈጣሪን ራሱ ወቅሰዋለሁ እኔ በእኛ ላይ ለምን
አይዞሽ። ለምን እንደዚህ ያደረገ ግን ይመስልሻል? አንቺ ዝም ብለሽ ስታስቢ አሁን ባደገ አእምሮ ለምን የሚሆን ይመስልሻል?
እኔ አላውቅም። በጣም ግራ ነው የሚገባኝ።
እነዛ ሰዎች በደስታና በተድላ የሚኖሩ ይመስልሻል? አሁን አጎቶችሽ፣ አያትሽ በቃ ተመችቷቸው ልጆቻቸውን በሰላም የሚያሳድጉ ይመስልሻል?
እየኖሩ እኮ ነው በሰላም እነሱ።
ማታ ጊዜ ሲተኙ ምን አይነት ነገር እንደሚኖራቸው አስበሽ ታውቂያለሽ? በህይወትሽ ክፉ ነገር አድርገሽ ምንድን ነው የሚሰማሽ ክፉ ነገር ስታደርጊ?
ሰላም አይሰማኝም።
በቃ ይሽ አንቺ ትንሽ የክፉ ነገር አድርገሽ ሰላም ካልተሰማሽ እነዛ ሰዎችም ደግሞ የዋጋቸውን ያገኛሉ። ሊመስልሽ ይችላል። አሁን ልጆች ስንሆን ቤት፣ ብር፣ ምግብ ይመስለናል ትልቁ ነገር፣ ሰላም ነው ትልቁ ነገር። ግን ፈጣሪ ደግሞ የራሱ የሆነ ካላንደር አለው፣ ከሰዎች ይለያል። ሰዎች የሚያስቡበት ነገር ሌላ ነው፣ ፈጣሪ የሚያስቡበት መንገድ ሌላ ነው። ግን ምን ተማርሽ ነው ጥያቄው። ከዚህ ሁሉ መከራ ምንድን ነው የተማርሽው? ነገ አንቺ ታገቢያለሽ፣ አላገባሽም አይደል? ነገ ታገቢያለሽ፣ ልጆች ይኖሩሻል። ለልጆችሽ ምንድን ነው የምትሰጪው? አሁን አባትሽ ንብረት ማፍራት ብቻ ነው ያተኮረው። ንብረቱን እንዴት ለቀጣዩ ትውልድ ማስተላለፍ እንዳለበት አላወቀም። ለአንቺ እሱ ቢሞት እንኳን ምን ሊመጣበት እንደሚችል አላስተማርሽም። ባለቤቱን መስማት ነበረበት፣ አልሰማም። አባቱ ምንም አባቱ ቢሆን ክፉ ነገሮች ነበሩበት፣ ያንን አይቶ አላስተካከልም። እና ያ ነገር ብዙ ዋጋ አስከፍሎታል። አንቺ ምንድን ነው የምትማሪው? ምክንያቱም ብዙ ወጣቶች አሉ፣ እንደ አንቺ ልጆች አሉ፣ በቴሌግራም የሚያዋሩ፣ አባታቸው ሀብታም የነበረ፣ እናታቸው ሀብታም የነበረች፣ ልክ ሲሞቱ ንብረታቸውን እህት፣ ወንድም፣ አክስት፣ ዘመድ አዝማድ መጥቶ ሙልጭ አድርጎ የበላባቸው፣ ልጆቻቸውን ያስራበ፣ ያሳመመ፣ ስደት ላይ ያስጣለ ጨካኝ ጨካኝ ሰዎች አሉ። አሁን ይህን ቪዲዮ የሚያዩ ሰዎች አሉ። ወንድሜ እኮ አለ፣ አጎቴ እኮ አለ፣ አክስቴ አለ ብለው ተስፋ የሚያደርጉ፣ እነሱ ግን የሞቱ ጊዜ አክስትየው አጎትየው አውሬ ሆኖ ልጆቻቸውን ያሰቃዩባቸዋል። ይሄ በጣም ግልጽ የሆነ ታሪክ ነው። ግን አሁን ምንድን ነው የምትማሪው? ምንድን ነው መማረው ነው ጥያቄ። በህይወትሽ መከራ ሲመጣ ምን እማራለሁ ካላልሽ እየቀጠለ ይመጣል። ምክንያቱም አባትሽ ሀብት ከገነባ እናትሽን መገንባት ትችላለች፣ አንቺን መገንባት ትችላለሽ። ማንም ሰው መገንባት ይችላል። ግን ምንድን ነው የምማረው? ምን እማራለሁ? መከራው ምን ያስተምረኛል? አሁን አንቺ ፈጣሪ ጋር ሄደሽ የምትይው ይሄን ለምን እኔ ላይ ታደርጋለህ ነው አይደል የምትይው? ለምን እኛ ላይ እንዲህ ታደርጋለህ ነው የምትይው? የሰው ልጆች ይሄ ለምን ይሆንልኛል ከማለት ይሄ ምን ያስተምረኛል ማለትን ካልጀመሩ በህይወት አያድጉም፣ በፈጣሪም አይባረኩም። ምንድን ነው ያስተማረሽ ይህ ሁሉ መከራ?
አንድ ሰው አባትና ልጅም ቢሆን በቃ ውዴታው እንዳለ ሆኖ የራሱን የግሉን ንብረት ለብቻው ማድረግ አለበት እና ማስተካከል አለበት ብዬ ነው የማስበው። ወይ ሰዎችም እንትንም ከሌለ፣ አሁን አንዳንዴ ቀበሌ ምንም ምናምን ከሌለ ሰው አስቀምጦ በቃ በአደራ መልኩ ያንን ነገር ማስቀመጥ አለበት ብዬ ነው የማስበው፣ ያለውን ነገር ማለት ነው። አሁን አባቴ ያኔ ይሄን ነገር ተናዞ በአደራ መልኩ ሁሉንም ነገር እንትን ብሎ ቢሆን ኖሮ ይሄ ችግር ዛሬ እኛ ላይ አይመጣብንም ነበር። ሰውም ወጥቶ በቃ ይናገርልናል ብዬ ነበር የማስበው። እሱ ግን በዚህ ልክ እኛ ላይ እንደዚህ ይጨክናሉ ብሎ ያሰበ አይመስለኝም።
አባት ያለኝ take care ያደርጓቸዋሉ ነው ያሰበው።
እና ደግሞ አደራ ልጆቼን በቃ ብሎ ለነሱ ነበረ፣ ለአጎቶቼ ነበረ አደራ ሰጥቶ አደራ ለነሱ ነበረ ሰጥቶ የሞቱ፣ በተለይ ለአንዱ አጎቴ።
ብሏቸው ነበር። እሱስ እንዴት ሆነ?
ሁሉም አንድ ናቸው። በቃ ስታጣ ማንም እኮ አይፈልግም።
አይመስለውም።
ግን የኛ ማጣት፣ የኛ ችግር ላይ መውደቅ መንስኤው እነሱ ናቸው። እኛ እኮ ትላንት ምንም ያልነበረን ሰዎች ብንሆን ችግር የለውም፣ ተቀብለ እንደ ማንኛውም ሰው ትኖራለህ አይደለ እንዴ? ግን ይሄ ነገር እያለ እንዴት ነው ውስጥም እኮ እንትን ይልሃል፣ በቃ ሰላም አይሰጥህም። እኔ አሁን መጀመሪያ የአባቴን ታሪክ ባላቀው ከ normal አባት ከሌለው አባት ብወለድ እንደ ማንኛውም ሰው እኖራለሁኝ። በቃ ውስጤ ምንም እንትን አይኖረውም። በቃ ሰርቼ ለማደግ እጣጣራለሁ። እንደዛ የመጣውን ሁሉ እቀበላለሁ። ዛሬ ግን ትላንት አባቴ እንደዚህ አይነት ሰው ነበረ፣ እንደዚህ አይነት ንብረት አለው፣ ወንድሞቹ ወሰዱበት፣ አጎቶቼ ወሰዱብኝ፣ ሰላም አይሰጠኝም ይሄ ነገር በጣም ነው የሚያሳምመው።
ግን አሁን ቅድም ምን ያልሽ፣ እንደ ማንኛውም ሰው ተቀብለህ ትኖራለህ ብለሻል። አለመቀበልሽ ነው በጣም የሚያሳምምሽ። ይኸውልሽ ፈጣሪ ከአያትሽ በላይ፣ ከአጎቶችሽ በላይ፣ ከአባትሽ በላይ አንቺን መባረክ ይችላል። እንዲህ በእንዲህ ሰከንድ፣ እንደዚህ በዚህ ሰከንድ ውስጥ life ሽን መቀየር ይችላል። ግን ፈጣሪ የሚቀይርሽ ስትቀበዩ ነው መጀመሪያ። አሁን አንቺ የተሰቃየሽው፣ የታመምሽው፣ እናትሽም የታመመችው አልተቀበላችሁትም። ይከብዳል። ለአእምሮሽ ስትገነዘቢ በጣም ከባድ ነው። ግን ፈጣሪ መጥቶ
አንዳንዴ ይቅርታ ምን አለ መሰለህ፣ አሁን እኔ እናቴ ያንን ከባድ ስራ እየሰራች ችግር ራሱ ይዞ በሚመጣ በሽታ አለ ወላሂ።
አዎ።
አሁን እናቴ እዚህ በሽታ ላይ የጣላት ያ ስራ ነው። ከባድ ስራ ነው ስራው። እንደነገርኩ በኩርኩር እንትን ጭኖ እንደዚህ በቃ ለረጅም አመት ነው የሰራችው ያንን ስራ። እኔ 3 አመት ነው አባቴ ሲሞት፣ ምን ያህል ገጠር እዛ ዲገሉ እንደቆየን አላቅም። ስንመጣ 13 አመቴ ነው አይደል ያልኩ። እስከዛ እስከ 10 አመት 11 አመት ምናምን ያንን ስራ እየሰራችው ነበር እሷ ማለት ነው። እና ቀስ በቀስ ውስጧን ጎድቷታል ያ ስራው።
ግን አሁን ለምሳሌ እንበልና ያን ስራ እየሰራ የማይታመም ሰው ይኖራል። እናቱ ሞታበትም ወይም ልክ እንደ እናትሽ ባሏ ሞቶባት፣ ልጆቿ ሞቶባት፣ ንብረቷን ተከርታ ደግሞ እንደምንም ብላ ታግላ የምታሸንፍ እናትም ደግሞ ትኖራለች፣ ብዙ ባትሆንም። እንዴት ነው ያንቺን እናት እሷን እናት የምናረጋት ብለሽ ነው መጠየቅ ያለብሽ። ወደኋላ አንሄድም አይደል መቼስ። አባትሽን ማስረሳት አይቻልም፣ ወንድሞችሽን ማስረሳት አይቻልም። ቤቱን እንደገና የተሸጠውን ነገር ወደኋላ ብንሄድ አንችልም። እንደተባለው fairness ስለማይገኝ ብዙ ጊዜ እዚህ ምድር ላይ ግን ምን ማድረግ ይቻላል? እናትሽ በጣም የጠነከረች እንዴት ትሆን፣ አንቺም ደግሞ ከዚህ በኋላ ባለው ህይወትሽ ገና ለጋ ስለሆንሽ፣ ገና fresh ስለሆንሽ፣ ገና ሙሉ ህይወትሽ ከፊት ለፊትሽ ነው ያለው። ሙሉ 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 ህይወትሽ ከፊት ለፊትሽ ነው ያለው። እናትሽን ክብር አሳይተሻት መሞት ትችያለሽ። አባትሽ የሰራውን ስህተት ለልጆቿ የማትሰራ መሆን ትችያለሽ። እንዴት ነው ጥያቄ? ይኸውልሽ አጎቶችሽ ከአንቺ አይበልጡም። ከአንቺ የሚበልጥ ሰው እዚህ ምድር ላይ የለም። ሁላችንም እኩል ነን። ፈጣሪን የያዘ ሰው ገንዘብ ከያዘ ሰው ይበልጣል፣ ለሚያምን ሰው ማለት ነው። ካላመንሽ ግን ብር ይዘሽም ስልጣን የያዘው መጥቶ ይበላሻል፣ ወይም በሆነ መንገድ ትወርቂያለሽ። ፈጣሪን እንዴት ነው የምታምኚው ሲባል መጀመሪያ የሆነውን ነገር መቀበል አለብሽ። ወቀስሽው ፈጣሪን፣ አየሽ፣ ሄደሽ አንቺ ስትወቅሽው ጥሩ አይደለም። የፈጣሪ ስህተት አይደለም፣ የአባትሽ ስህተት ነው። የአባትሽ አለማወቅ ነው። የእናትሽ አለማወቅ ነው። መጀመሪያ ማወቅ ነበረባቸው። አውቀው ቢሆን የሰውን ክፋት፣ ሰው ጥሩ እንደሆነ ክፉም ነው፣ እንደሚታመን አጭበርባሪም ነው፣ ቤተሰብ እንደሆነ ደግሞ መጥፎ ጠላትም ነው። ሰው by the way ሰው ይቀየራል፣ እንደዚህ ይቀየራል። ጥሩ ሰውዬ በጣም ይቀየራል። ሰው ፈጣሪ ብቻ ነው የማይቀየረው። እና ይሄን ባለማወቅ መልካም የሆነው ሰው የሆነ ጊዜ መጥፎ እንደሚሆን ባለማወቅ ሰዎች መታመን ያለባቸው ፈጣሪ ላይ ያለ ሰው ላይ ይታመናሉ። ሰዎች ይቀየራሉ። ስለዚህ ይህን በጣም ቆመሽ ፈጣሪሽ ጋር ቀርበሽ ይቅር በለኝ ማለት አለብሽ። መጀመሪያ የእናትና የአባቴን ስህተት ወደ አንተ አመጣሁኝ ብለሽ እርዳታው እና ደግሞ ፈርተሻል። አሁንም ገንዘብ ያለው ሰው ብዙ ነገር ያደርጋል። ፈጣሪ ካለው ሰው አይበልጥም። እመኚኝ፣ ያዋርዳቸዋል። ይኸውልሽ በፊታቸው እየለመለምሽ እየጸደቅሽ መምጣት ትችያለሽ። ሊገመት የማይችል ስኬትን ማግኘት ትችያለሽ። እንዴት ካልሽ መጀመሪያ መቀበል አለብሽ። እንዴት እንደዚህ ሆነ? ሀብታም ሆኜ እንዴት ንብረቴን አጣው ነው? እንደዛ አያስፈልግም። ለምን በኛ ህይወት ሁል ጊዜ ማግኘትና ማጣት የህይወት ክፍል ነው። እሺ መወለድና መሞት የህይወት ክፍል ነው። ሀብታም መሆን ድሃ መሆን ያለ ነው። ይሄ ብርቅ አይደለም። አሁን ክረምት ነው አይደለም? ቀጣይ ደግሞ በጋ ይሆናል። ይሄ እዚህ ምድር ላይ ካለሽ በቃ አይቀርም። ወጣት ነበርሽ፣ እያረጀሽ ትመጫለሽ። ገብቶሻል። ስልጣን የያዘ ሰው ስልጣን ያጣል። እማታቸው ፈጣሪን ብቻ ነው እንጂ ንብረት እኮ ይታጣል። እና እሺ ይሄ ቤት አሁን ኖረን በል፣ መጋዘኑም ኖረን በል፣ ሱቁም ኖረን በል፣ በላሽ ጠጣሽ፣ አረብ ሀገር አልሄድሽም እንበል፣ እንደው ጥሩ ትዳር ኖረሽ ዞረሽ ዞረሽ እንደ አባትሽ ከመሬት መግባትሽ ይቀራል አይቀርም። አየሽ፣ አይቀርም። ስለዚህ ዜሮ ነው የሚሆነው ማለት ነው። ግን በዚህ መካከል ውስጥ ማወቅ ያለብሽ ነገር ምንድን ነው? ዘላለማዊነትን ፈጣሪን ማወቅ መቻል አለብሽ። ይሄን እንዴት ነው የምታገኘው? እናትሽ እኮ በሕክምና እኮ ላትድን ትችላለች። ብር ያለው ሰው ሁላ ታክሞ የሚድን ይመስልሻል? ማይታወቅ በሽታ እኮ የሚያዙ እናትና አባቶች እኮ አሉ፣ ልጆች እኮ አሉ። ሁሉ ብር ኖሯቸው። ለምሳሌ ባለፈው አንድ retreat ኣችን ላይ ድንገት ያገኘሁት ሰውዬ ነበር። ልጄ ሞተ አለ። ይኸውልህ በቂ ብር አለኝ አለ። በቂ ብር አለኝ፣ ሀብት አለኝ፣ ልጄን ማዳን ግን አልቻልኩም አለ። በቃ ልጄን ማዳን አልቻልኩም፣ ልጄ ሞተብኝ። ብር ኖሮኝ አቅም ኖሮኝ ሆስፒታል ወስጄው አምጥቼው ግን አልቻለም። ሐኪሞቹም የሰሩት ስህተት ነበር እና ፈጣሪ ጋር ሁላ ተጣለዋል ተጣላው። ግን ኋላ ላይ ፖድካስታችንን ሲሰማ የሚሆነው ነገር ለመልካም እንደሆነ ሲያይ ያለው በጎ ነገር ላይ ማተኮር ጀመረ። አንቺ power አለሽ፣ ኃይል አለሽ። አንቺ በዚህ ከነዛ አጎቶችሽ ምናምን ካየትሽ የበለጠ አንቺ power አለሽ። ለምን ወጣት ነሽ? አየሽ፣ ወጣት ነሽ። ሰው ሀገር ደርሰሽ መተሽ አይተሻል። ሌላው በመከራ ተፈትነሻል። በመከራ መፈተን ቆንጆ ነው፣ እሺ መጥፎ አይደለም። ካማረርሽ ነው እንትን የሚሆነው፣ ቆንጆ ነው። ስለዚህ ምን ማድረግ አለብሽ? መጀመሪያ ነገሩን ተቀበዩ። አእምሮሻል እንዴት እንደዚህ ሆነ? በቃ ሆኗል። ለምን ካልሽ የህይወት አንዱ አካል ነው። የአባትሽን ታሪክ ሄደን ብናጠና ወደ ልጅነቱ ብንሄድ ምናልባት እንዳንቺ በድህነት ውስጥ ነበር ያደገው፣ ግን ታግሎ ነው ያሸነፈው። ካልተቀበልሽ ግን የአምላክን እርዳታ ታጫለሽ። አየሽ፣ ይህን ቪዲዮ እያዩ እቺ ልጅን እንርዳት የሚሉ ሰዎች ይኖራሉ። አዳማ አካባቢ ያሉ ሰዎች አሉ። አይገርምሽም? የአዳማ አንድ ቪዲዮአችን ላይ ለአንዲት ሴት አዳማ የምትኖር ተከራይታ ለምትኖር ሴት የመንግስት መስሪያ ቤት የሚያዩ ሰዎች አይተው ቦታ ሰጥተዋታል። ቢዝነስ አድርጋ እየኖረች ነው። አይተው ማለት ነው። ለምን ካልሽ ስለተቀበለችው። ስትቀበይ በመላው ዓለም ያሉ ሰዎች ሊረዱሽ ይመጣሉ። የፈጣሪ እርዳታ የምታገኘው ስትቀበይ ነው። እኔ ባይገባኝም አንተ ትክክል ነህ ስትይ submit ስታደርጊ ማለት ነው። ጠዋት በእስልምና እኮ የምትሰግጂው ስግደት እኮ መገዛትን እኮ ነው የሚያሳየው፣ ዝቅ ማለት ማለት ነው። ግን አንቺ በምታዩ ትንሽ አእምሮ፣ በእኔ አእምሮ አይቼ ይህን እንዴት ፈጣሪ ያደርጋል ልል እችላለሁ፣ ግን አልገባኝም። መጨረሻሽ አላለቀማ፣ ገና እኮ ነው መጨረሻሽ። አልሞትሽም፣ እናትሽም አልሞተችም፣ ወንድምሽም አለ። ታሪኩ እኮ አላበቃ። ግን መጨረሻሽ ጥሩ እንዲሆን የነገር ፍጻሜው ከጅማሬው በጣም ያማረ ሰው ደስ ስለሚል መጀመሪያ መቀበል አለብሽ። ስትቀበይ ይኸውልሽ በህይወትሽ የሚመጡ ሰዎች ሁሉ መልካም እየሆኑ ይመጣሉ። ሁኔታዎች ሁሉ ይረዱሻል። ገንዘብ በቀላሉ ወደ አንቺ መፍሰስ ይጀምራል። እምነትሽ በጣም ያድጋል። አሁን ያለው ጥርጣሬ ይህን ያደርጉብኝ ይሁን አያደርጉብኝ ይሁን አትይም። ለምን? የፈጣሪን ኃይል ይዘሸዋል። ስለዚህ መጀመሪያ መቀበል አለብሽ። ተቀበዩ። በቃ የእናትሽን ህመም ተቀበዩ። መጋዘኑ ማጣትሽን ተቀበዩ። የአባትሽን መሞት ተቀበዩ። አረብ ሀገር የተሰቃይተሽ መምጣትሽን ተቀበዩ። ለወንድምሽ ምንም ነገር ማድረግ አለመቻልሽን ተቀበዩ። አዳማ ያለው መሬት ላይ በገንዘብ የሆነ ነገር አድርገሽ ማስተካከል መቻል አለመቻልሽን ተቀበዩ። ይህን ስታደርጊ ይኸውልሽ በሮች መከፈት ይጀምራሉ። መቀበል ማለት መሰለሽ የማይቀበል ሰው ከፈጣሪ ጋር እንደ ዘይትና እንደ ውሃ ነው የሚለያየው። በውስጡ ይሄ በውስጡ አለ አይደል? ለምን እንደዚህ ያደርግ? ፈጣሪን ወቅሰዋለሁ አላልሽም? ፈጣሪ እንዴት ነው የሚወቀሰው? ይወቀሳል? ፈጣሪ ይሳሳታል? ያጠፋል? እንከን አለበት?
የለበትም።
አንቺን አይወድሽም?
ይወደኛል።
አያስብልሽም? የእናትሽን ህመም አይረዳም?
በነገራችን ላይ እዚህ በባለፈው ስመጣ አንተ ጋር ማለት ነው በቃ ዝም ብዬ ነበር የመጣሁት። በቃ ያ አላህ አንተ አግዘኝ እያልኩኝ በምልክት ነው የመጣሁት። በቃ አንተን ራሱ ለማግኘቴ አላህ ነው ሰበብ የሆነልኝ ብዬ ነው የማስበው።
እኮ ሌላም ነገር ሰበብ ሆኖ ሊያድንሻል። እንዴት በይኝ፣ መማር ያለብሽ ነገር እንዴት ነው የአንተን ኃይል በቀላሉ መጠቀም የምችለው ብለሽ መጠየቅ ያለብሽ። ምክንያቱም በዚህ ሰዓት ላይ ሰውነት አይታመንም፣ ገንዘብ አይታመንም፣ ሰው አይታመንም፣ ፈጣሪ ግን ይታመናል። Okay፣ በህይወቴ እንዴት ነው አንተን መጠቀም የምችለው? ኃይል አድርጌ ገንዘብ ባይኖረኝ ገንዘቤ እንዴት ነው የምትሆነው? ጉልበት ባይኖረኝ ጉልበቴ እንዴት ነው የምትሆነው? እናቴን ማሳከም ባልችል እንኳ የግድ ሆስፒታል እናትሽ የምትል ነው። ትንሽዬ እምነት ቢኖርሽ ተነስታ መራመድ ትችላለች። ሰውነቷን የሰራት እሱ ነው፣ ያውቀዋል፣ ድብና አድርጎ ያውቀዋል። ስለዚህ ተቀበይ። ሁለት ከባዱን ነገር ነው የምነግርሽ፣ ይቅር በያቸው። አያቴ እንደዚህ ምትይ ከሆነ አሁንም ከፈጣሪ ጋር እንደ ዘይትና እንደ ውሃ ትለያያላችሁ። እነሱ ጥሩ ሰው ናቸው አይደሉም፣ ግን ይቅርታ ለአንቺ ያስፈልግሻል። አሁንም አሁን አንቺ ከዚህ ስትወጪ ምን እንደሚገጥምሽ አታውቂም። ጥሩ ነገር እንዲገጥምሽ ካስፈለገ ልብሽ ጥሩ መሆን አለበት። አለበለዚያ ይቅር ሳትይ የምታደርጊው ጸሎት ምን አይደርስም እኮ፣ ከዚህ ጣራ አያልፍም። እንኳን ከደመና በላይ ሆኖ ፈጣሪ ጋር ሊደርስ። ከዛስ ስለ እናትሽ ጸሎት የምታደርጊው አይሰማም። ስለ ወንድምሽ ጸሎት የምታደርጊው አይሰማም። ስለ ቤትሽ ጸሎት የምታደርጊው አይሰማም። ስለ ነገ ትዳርሽ ጸሎት የምታደርጊው አይሰማም። ከንቱ እየሆነ ይመጣል። ልብሽ ቆሽሿላ። ልብ የቆሸሸ ቦታ ላይ ደግሞ ፈጣሪ አይመጣም። መንጽራት አለበት። አንሺው። አይኖ በጣም ከባድ ነው። በአንቺ ቦታ ሆኜ እኔ ያለፍኩበትን ስቃይ ባልፍ እንደዚህ የሚመክረኝን ሰው ልናደድ እችላለሁ። እኔም እናደድ ነበረ። ግን ይሄን የምመክርሽ ምንድን ነው፣ ሲገባኝ ሳነብ ስረዳ ሰዎች ፈጣሪን በቀላሉ ለማግኘት ልባቸው ይቅር ማለት አለበት። ይኸውልሽ እነሱ የዘሩትን ማጨዳቸው አይቀርም። እመኚኝ፣ አንቺም ትንሽ የስራ ስትሰሪ ሰላም እንደምታጭው እያንዳንዳቸው የእጃቸውን ያገኛሉ። በእናንተ ሃይማኖት ስለ ይቅርታ ምን እንደሚባል ቁርአን አንብቤ ባልረዳም፣ ግን ሁሉም ሃይማኖቶች ስለ ይቅርታ እንደሚያስተምሩ አውቃለሁ።
ልክ ነው እሱ።
ትልቁ አላህን ማመስገን የምፈልገው ነገር ከምንም ነገር በላይ ያሰብኩትን ባይሳካ፣ ለእናቴም ብዬ አስቤ የወጣሁት ነገር ባይሳካም እኔን ጤነኛ አድርጎኝ ዛሬን እዚህ ስላቆመኝ ከምንም ነገር በላይ አልሐምዱሊላህ ማመስገን ፈልጋለሁ ፈጣሪ። እማብድ መስሎኝ ነበር ወላሂ፣ ግን አልሐምዱሊላህ።
ይኸውልሽ ሰዎች ለምን ክፉ የሚሆኑ ይመስልሻል? እስቲ ንገሪኝ። ለምን አሁን አያትሽ መልካም ሆኖ ገብቶሻል፣ እናንተን ጠብቆ እናትሽንም አስተምሯቸው አንቺም አድርገሽ ደግሞ ተለውጠሽ መልሰሽ።
በነገራችን ላይ ሀያቴ ነግር ያለው ዲገሉ የምትባለው ከተማ ውስጥ
ይህንን ስፖንሰር ያደረገው 20ኛው ዙር የማንያዘዋል እሸቱ retreat ነው። ከከተማ ጫጫታ ይራቁ። ከመደበኛው ስቃይና መከራ ሸሽተው በልቦ ሰላም ይደበቁ። በውስጦ ለዘመናት የተሸከሙትን ስሜታዊ ሸክም አራግፈው አዲስ ብርሃናዊ ዓላማ ይዘው ይመለሳሉ። በ0987 2920 አሁኑን ይደውሉ። ከሐምሌ 11 እስከ 14 በአርባ ምንጭ ከተማ። ውጭ ሀገር ያላችሁ ኢትዮጵያ ለሚገኙ እህት ወንድሞቻችሁ፣ ልጆቻችሁ፣ ዘመድ አዝማዶቻችሁ ይህንን retreat በመጋበዝ ሕይወታቸው እንዲለወጥ አግዙ።
እስከ ዛሬ ድረስ ያ ሱቅ አሁን አጎቴን የወሰደው ትልቅ ሱቅ ነው። ልክ እንደ ማከፋፈያ ነው። እዛ ዲገሉ ከአጎቴ ላይ ነው አሁን ሰዎች እየመጡ የሚወስዱት። ከአዳማ ጭኖ ያስገባል፣ ያከፋፍላል እሱ ማለት ነው። እና ይሄን ሁሉ አመት እዛ አዳማ ስንኖር አጎቴም ይመጣሉ እዛ እቃ ለመውሰድ። ወላሂ አንድ ቀን መጥቶ አንዳቸውም አይቶን አያውቁም። አንዳቸውም እህል ጭኖ ይመጣሉ። አንደኛው አጎቴ አሁን መጋዘኑ ተሸጠ ያልኩ በነገራችን ላይ አጎቴ ራሱ ነው የገዛው። እና ይመጣሉ፣ ግን አንድም ቀን አንድ ሰው መጥቶ አይቶን አያውቅም።
Okay፣ ግን አሁን እኔ አይምጡ፣ እኔ አሁን ስለ አንቺ ልብ ነው እነሱም ቢመጡ ምላቸውን አውቃለሁ። አንቺን ደግሞ ስለ አንቺ ልብ ነው እኔ የማወራው፣ ስለ ልብሽ ነው የማወራው። የእነሱን ሞት፣ የእነሱን መታመም፣ የእነሱን ስቃይ ከፈለግሽ አንቺ ውስጥ የገባ ሌላ ሰይጣን አለ ማለት ነው። እንዴት ገብቶሻል? እነሱ ውስጥ እኮ መጀመሪያ ይኸውልሽ እንዲሁ ያቋረጥሽኝ ማለት ነው፣ ለአያትሽ መልካም ሰው ሆኖ አንቺን አስተምሮ ሰው አድርጎ፣ አንቺ እኮ በጣም እኮ ዋጋ እኮ አለሽ። ብትማሪ ብታድጊ ተመልሰሽ አትረጂውም?
እረዳዋለሁ።
ልክ እኮ ገበሬ መሬትን አምሮ ለመሬት ይዘራል። መሬት ደግሞ አድጋ የሰጣትን መንከባከብ ፍሬ አድርጋ ትመልስለታለች አይደለ? እንደዛ ማድረግ እኮ በጣም የተሻለ እኮ ነው። በዚህ ጋር ክፉ ሆኖ እናትሽን በድሎ ውለታውን ሳይወጣ ክፉ ከሚሆን ጥሩ ቢሆን በጣም የተሻለ ነው። ግን እሱ ውስጥ የገባው ሰይጣን ነው ሰውየውን እንደዚህ ክፉ ያደረገው። አንቺ ውስጥም ደግሞ ገብቶ በታሪክ እኚህ ሰዎች ሲሞቱ ነው። አሁን ፈጣሪ በዚህ ልብሽ ሀብታም ቢያደርግሽ፣ ስኬታማ ቢያደርግሽ፣ ዝነኛ ቢያደርግሽ፣ መሳሪያ ይዘሽ ልትገያቸው ትችያለሽ። በሰው ልታስገድያቸው።
በነገራችን ላይ አሁን ተደውሎን የተነገረን እንደነገርኩ ለእኛ እኛን ደብቆ ነው የተከፋፈሉት ብሩን። በቃ እሳቱን ላይ ሄጄ ለአንድ ላቃጥላቸው እንደ እያልኩ ነበረ። ወላሂ በቃ ያን ቀን እንደ እብድ እንደ እብድ ነበር ያደርገኝ።
ልክ ነሽ። አየሽ።
እናቴ በቃ ከዚህ በፊት የተደረገባትን ሁሉ አልፋ ነበር። በአሁኑ ግን በቃ በጣም ነው እሷ ራሱ እንትን ልቧ የተሰበረው። ምንም ነገር ማድረግ አችልም፣ ግን በጣም ተሰብራ ነበር። ይሄን ሁሉ አስቤያለሁ አሁን አንተ ስላልከው ነገር።
አየሽ፣ አሁን ለዚህ ነው
እኔ አሁን አልሄድኩም። አሁን ራሱ በቃ ውስጤ ያ ነገር አለ። በቃ እነሱንም ሄደሽ በቃ እንደዛ አቃጢያቸው ምናምን ወላሂ ውስጥ
ብር ቢኖርሽስ ግን አሁን ስልጣን ቢኖርሽ ገንዘብ ቢኖርሽ መሳሪያም ገዝተሽ ታጠፊያቸው ነበር። ይሄን ፈጣሪ ይፈልገዋል። አንቺ ብታቃጥያው ለእናትሽስ ጥሩ ነው?
አይደለም።
ለአንቺስ ጥሩ ነው? አስቢ፣ 20 30 ዓመት እስር ቤት ነው የምትቆይው። ግን አንቺ ያን እንድታደርጊ ይፈልጋል አንቺ ውስጥ ያለው መርዝ፣ መጥፎ መንፈስ ማለት ነው። ስለዚህ ይሄን ስላልሆነ እኮ ነው የማይባርክሽ ፈጣሪ። ይቅር ብትያቸውም አይ ልጄም አድርጋለች በቃ ብሎ ይባርክሻል። በቃ ለምን? አለበለዚያማ መጥፎ መርዝ ሰው ትሆኝና ሰውን ሁላ አትወጂም። ሰው ሁላ ስታይ በጣም ነው የምታይው። ሰውን በጣም ትጠረጠሪያለሽ። ስለምታጠፊ ስለሚያውቅ ገንዘቡንም አይልክም። ገብቶሻል? የምትፈልጊያቸው ነገሮችም አይልክም። ለምን? አንቺ ራሱ እንደነሱ መርዝ ሆነሻል ማለት ነው። ሰይጣን target ኡ እንደሆነ ነገርሽ እኔ ጋር ይመጣል፣ ያሳምነኛል፣ እሷን ብትጎዳ እኮ ትጠቀማለህ ይለኛል። ከዛ አንቺን እጎዳሻለሁ፣ የሆነ ትንሽ የስጋዊ ጥቅም አገኛለሁ። ከዛ አንቺን ደግሞ አየሽ ይሄ ሰውዬ ጎድቶሻል፣ ስለዚህ ጉጂው ይልሻል። በሁለታችን ክፋት ውስጥ ነው የሚኖረው ማለት ነው። የሆነ generation ኣችን ላይ አንድ ጥሩ ሰው ያስፈልጋል፣ ይህንኛውን ገመድ የሚበጥስ። ወደኋላ አትመለሽ። ያ የአባትሽ እንጂ ያንቺ አይደለም።
ያንቺ በረከት አለ ያላለቀ ተከምሮ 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 ተጠቅመሽ የማትጨርሽው ለልጅ ልጅ ልጅሽ የሚተርፍ አይደል፣ ለእናትሽ ለሰዎች እናት ሁላ የሚተርፍ በረከት አለሽ። ያን በረከት ከፈለግሽ የእነዚህን ሰዎች እብደት ይቅር በይ። ምን ማለት እንደሆነ ነገርሽ፣ ይቅርታ ማለት እግራቸው ላይ ሄዶ ወድቆ ደውሎ አይደለም። ውስጥሽ ላይ ያደረጉብሽን ቂም ሄደሽ አቃጥያቸው፣ ግድያቸው፣ የሆነ ነገር አርጊላቸው የሚልሽን መንፈስ ማውጣት። ያኔ የፈጣሪን ድምፅ መስማት ትጀምሪያለሽ። ያኔ ልብሽ ይባረካል። ያኔ ሰላም ታገኛለሽ። ያኔ ሰዎች ይረዱሻል። ያኔ ስኬታማ የሆንሽ ትመጫለሽ። አለበለዚያስ ዓለምን ሁሉ ብታገኝ እንኳን ይሄ ነገር ከውስጥሽ ካልወጣ እናትሽ ድናም አታርፊ። እናትሽ የታመመችው እኮ ለዛ እኮ ነው። ያን ስራ እየሰሩ እኮ ያልታመሙ ሰዎች እኮ አሉ። እንዲሁም ጤናማ ነው እንጂ የምትሆኙ እንደዛ ስራ ስትሰሪ ሰውነትሽ ስፖርት አይደል? እንደኛ ጂም እየገባን ስፖርት የምንሰራው እኮ ለመጠንከር ነው። ግን ሀሳቧ ከዛ የከበረ ቤት ወጥቼ በጣም ድል ካለ የጣመውን ከመብላት የለማውን ከመብላት ከዛ ወጥቼ እኔ አሁን እዚህ ጋር ከሰው ተራ ውርጄ የቀን ሰራተኛ ሆንኩኝ፣ ልጆቼን ምን አበላለሁ ምን አጠጣለሁ ስትል ውስጧ እየተዳከመ እየተዳከመ ይመጣል። ያ ነው የሚያሳምማት፣ ሳይንሱ ነው የሚለው እንጂ ስራ ሰው አሳምመው አያውቅም። ስለዚህ አሁን እኔ ጥያቄ አንድ ነገር ልንገርሽ፣ እነዚህ ሰዎች አሁንም መጥተው ይህን ቤት የሚሸጡት መቼ እንደሆነ ልንገርሽ፣ ይቅር ካላልሻቸው ነው። ይቅር ካልሻቸው ግን ፈጣሪ ወታደሮቹን ይልክልሻል። አጋጣሚዎች ጥሩ ይሆናል። ይሄን ቤት ብታጭ እንኳ እዛ ጋር ሌላ ቤት ይመጣል። እነሱ አንቺ ለምን ታቃጥያለሽ? መቃጠላቸው አይቀርም። ሰው የዘራውን ያጭዳል። ጅል እንዳትሆኚ። አንቺ ዝም ትያለሽ፣ የሚዋጋልሽ ፈጣሪ ነው። እንዴ አንቺ ዝም በይ፣ አቅምም የለሽም። አቅምሽ ፈጣሪ ይዋጋልሻል። አንቺ ጸጥ ነው የምትይው። እንዴት እንደሆነ ልንገርሽ፣ በመቀበልና በይቅርታ ነው። እና አሁን ምን እያጣሽ እንደሆነ ታውቂያለሽ? እነሱ ስላደረጉት ክፋት እያሰብሽ ፈጣሪ ስለሚያደርገው መልካም ነገር ማሰብ አቁመሻል። ይኸው አድኖሻል እኮ አልሐምዱሊላህ እያልሽ አይደል እንዴ? ከዛ አውጥቶሽ እናትሽ በህይወት መኖሯ፣ ወንድምሽ ሰላም መሆኑ፣ ይሄ ቤት አነሰን በዛ 7500 ወር መከራየቱ ቀላል አይደለም። እነዚህም በጎ ነገሮች በጣም ማሰብ አለብሽ። ጠዋት እየተነሳሽ እናቴ ሰላም ናት፣ እኔ ሰላም ነኝ፣ ወንድሜ ሰላም ነው፣ that's good አመስግኝ። ደጋግመሽ ደጋግመሽ ትልቅ ነገር እንደተደረገለት ስታመሰግኝ በቤትሽ ሰላም ይመጣል። ቀጣይስ ህልሜ ምንድን ነው? አየሽ፣ ምን ማድረግ እችላለሁ? ገንዘብ መስራት እችላለሁ? ስራ መያዝ እችላለሁ? እማዬን ከወደቀችበት ማስነሳት እችላለሁ? ወንድሜን መደገፍ እችላለሁ? አዎ። እንዴት አባትሽ፣ አንቺ እኮ የአባትሽ ልጅ እኮ ነሽ። አባትሽ ነግዶ ገንዘብ ከያዘ፣ በተለይ መልካም ሰው ሆኖ ሰዎችን ከረዳ ከአንቺ እኮ ትንሽዬ ነው የሚጠበቀው። የእሱ መልካምነት ይባረካል።
አሁን አንተ እንደዚህ ስላልክ ነው፣ ያው በመሀል በመሀል እንሄዳለን ገጠር እዛ ዲገሉ ማለት ነው። እና ቆይተን ነው የምንሄደው። 3 አመት 4 አመት ስንሄድ ሰዎች ያዩንና የገና ልጅ ነሽ ምናምን እያሉ ያለቅሳሉ። እኔ ልጅ ነኝ ግን ያው አባቴን እንደዚህ ብዙም አላውቀውም። ሲያለቅሱ በቃ ግራ ነው የሚገባኝ። ወላሂ አሁን ድረስ ራሱም ያለቅሱ አሉ።
ስለዚህ እሱ ያደረገው ነገር እኮ የአንቺ ደም ውስጥ እኮ አለ። አየሽ፣ ቅድም እኮ ብዬሻለሁ፣ በዘር ማንዘርሽ ውስጥ የሚመጣ መጥፎ ነገርም አለ፣ ጥሩ ነገርም አለ። እኔ የአባቴ በረከት ተካፋይ ነኝ። መጥፎ ነገርም ካለ የእሱም ተካፋይ ነኝ። ገብቶሻል? የአባቴን ታሪክ አንዳንዴ ስጠይቅ እሱ የለፋው የደከመው ለማወቅ ትምህርት አቋርጦ ተርቦ ተጠምቶ ታስሮ የሄደውን እኔ በዲኤንኤ ወስጃለሁ። ስለዚህ ግን አንቺ ምን ማድረግ አለብሽ? የሆነ ነገር መሞካከር መቻል። ፈጣሪ ለአባትሽ ብሎ አሁን በእኛ ሃይማኖት ምን አለ መሰለሽ፣ ሰዎች ፈጣሪን በጣም ሲያስደስቱ ከምድር ወጥተው መንፈሳዊ ሲሆኑ እግዚአብሔር ክብር ይሰጣቸዋል። ክብር ይሰጣቸውና ቃል ኪዳን ነው የሚገባላቸው። ስማችሁን ለጠራ ሰው ኃጢአቱን ይቅርለታለሁ። ገብቶሻል? በስማችሁ ድሆችን ለመገበ ሰው እረዳዋለሁ ይላል። ስለዚህ ጻድቃንን የሚጠጉ የሚባረኩ ብዙ ሰዎች አሉ። አይ እኔ አልፈልግም በቀጥታ ነው ማገኘው የሚለውም ሰው ካለ ይመቸው። ግን ደግሞ ከኛ ቀድመው የሄዱ የአምላክን መንገድ የተከተሉ አምላክን የሚወዱ እሱ የሚወዷቸው ሰዎች አሉ። የእነሱ በረከት አሁንም እዚህ አየሩ ላይ አለ። አባትሽ የሚያደረገው ነገር አለ። ግን እንዴት ነው የምታገኘው? አባትሽን ስትመስይ ነዋ። አባትሽ እኮ አረመኔ አያትሽን አመነው። እሱ ብዙ ሰዎች እንረዳው እንደራሳችን ሆነ አይደለ? እናትሽ እንደዛ ትላት እንደ አባቴ እኮ ነው አላት። አባቴ እንዴት እንደዚህ ትያለሽ? አባቴ እኮ ነው አባቴ አይደል? አባቴ ላይ እንደዚህ ትያለሽ እንዴ አላት እንጂ ሳያቅ ቀርቶ እንዳይመስልሽ ያውቃል። ግን እንደዛ ባደርግ ደግሞ አባቴ ሊጎዳ ይችላል። ማን አለው ክፉ የሆነው እኮ የሆነ የጎደለ ነገር ስላለው ነው ብሎ ሊሆን ይችላል።
እኔ ግን አሁን ለአንቺ ምክር የምሰጥሽ ምንድን ነው? ግድ የለሽም፣ ልብሽ ክፍት ይሁን። ምን ያህል ነው በቀን ውስጥ ይህን እያሰብሽ የምትጨነቂው፣ የምታዝኚው፣ የምትጎጂው፣ ህይወት የሚያስጠላሽ፣ የምትጠራጠሪው፣ የምትፈሪው? አየሽ፣ ውስጥሽ ግን ባዶ ቢሆን የእናትሽን ጉዳይ ለአምላክሽ 100% የምትሰጪው፣ የወንድምሽን ጉዳይ 100% የምትሰጪው፣ እምነት ይኖርሻል። ፈጣሪ ደግሞ ይቅር ላሉ ሰዎች ፈጥኖ ይደርሳል። ቀላል ስላልሆነ ይኸውልሽ፣ ጅልና ሞኝ ሰው ይቅር አይልም። ቀሽም ሰው ይቅር አይልም። ጠንካራ ሰው ነው ይቅር የሚለው። ጠንካራ ማለት እምነት ያለው፣ በማይታየው የአምላክ መንፈስ የሚያምን ሰው ነው ይቅር የሚለው። አለበለዚያ ግን ከባድ ይሆናል። ገባሽ? ቁጭ ብለሽ ማልቀስ ያለብሽ ፈጣሪው የይቅርታ ልብን ስጠኝ፣ ውስጤ ይቅር ይበል። ከዛስ ወደ ህልምሽ ለመሄድ መዘጋጀት መቻል አለብሽ። ወደ ዓላማሽ፣ ወደ ራዕይሽ ከማንም ምንም ነገር እንዳትጠብቂ። አሁን አንቺ የአባትሽን ነገር እየጠበቅሽ የራስሽን ኃይል አይተሻል። No, no፣ እንዴ ማንም ይኸውልሽ፣ አንቺ ማንም ሰው ያደረገውን ማድረግ ይቻልሻል። የሆነ ሰው ፎቅ ከገነባ ፎቅ መገንባት ትችያለሽ። ማንኛውም ቢሮ ገብተሽ፣ አዳማ ከንቲባው ቢሮ ገብተሽ ማውራት ትችያለሽ። ፈጣሪ ግርማ ሞገስ ይሆንሻል። ከንቲባው ቢሮ ገብተሽ ይኸው የማንያዘዋል እሸቱ ሚዲያ ላይ ቀርቤያለሁ፣ እርዱኝ። ባለፈው የሆነ ሰው ቀርቦ ያደረጋችሁትን መልካም ነገር ሰምቻለሁ። ለእኔ መልካም ነገር አድርጉልኝ፣ ብር የለኝም፣ ይሄ የዚህ ካርታ ጉዳይ አለ፣ እርዱኝ፣ በቃ አንድ ኢትዮጵያዊት ነኝ፣ እርዱኝ ብትያቸው በጣም ብዙ ቀና ሰዎች አሉ። ይሄን የነገርኩሽ ለአባባል ሳይሆን የልጅቱን ታሪክ አይተው መበደሏ ገብቷቸው መሬት ሰጥተዋታል። ለአንቺ ለምን አይሰጡሽም? ይሰጡሻል። ያውም የአባትሽ መሬት ነው ያለው፣ ይረዱሻል። ሰዎች አሉ።
ካርታው ላይ ትንሽ ነገር ነው የሚያስፈልገው ለማስተካከል፣ በቃ ትንሽ ነገር ነው። በቃ እኔ ካሁን በኋላ የምፈልገው ነገር ምን መሰለህ ማን ይዘዋል አናቅም። አንዳንዴ ሰዎች እድሜያቸው ሲገፋ የምንፈራው ነገር አለ። በቃ የምናጣቸው ይመስለናል አይደለ? ካጠገባችን። እናቴ ቀሪ እድሜዋን በቃ እንደ ሰው እንድትኖርልኝ እፈልጋለሁ። እስከዛሬ በጣም ተሰብራለች፣ ተጎድታለች፣ ተሰብራለች። ቀሪ እድሜዋን በቃ ደስተኛ ሆና ሕክምና አግኝታ ጤነኛ ሆና በቃ ቀሪ እድሜዋን ደስተኛ ሆና እንድትኖርልኝ ነው የምፈልገው። ማን ቀድሞ እንደሚሞት እኮ አናውቅም፣ ግን ደግሞ እንፈራለን በቃ። እና ይሄ የቤቱ ነገር ቢስተካከልልኝ፣ ቤቱ ተሽጦ በቃ።
ቤቱ መሸጥም የለበትም። ሰዎች ይረዱሻል። አዳማ ከተማ አስተዳደርም ይረድሻል። በእርግጠኝነት ነው የምልሽ ይረድሻል። ምናልባት የሆኑ ሰዎች ይሄን ካያችሁ አዳማ አካባቢ የምትኖሩ ሰዎች አስተዳደሩ ማዘጋጃ ቢሮ የሚሰሩ ሰዎችን የምታውቁ ከሆነ share አድርጉላቸው። በቃ እቺ ልጅ አይታችኋል ታሪኳንና ግፍ አይሰራ ሀገራችን ላይ የተሰሩ ግፎች ይበቃሉ። At least ሚዲያ ላይ የወጡትን እንኳ በማስተንፈስ ሰዎችን እናግዛቸው። ግን አንድ ነገር ልንገርሽ፣ ያ ቤት ተሸጠ ማለት እናትሽ ትድናለች ማለት አይደለም። እናትሽን አሁንም ማዳን የሚችለው ፈጣሪ ነው። ይሄን እንዳትጠራጠሪ። ቤቱም እንዳይሸጥ ማድረግ የሚችለው ፈጣሪ ነው። ይሄን እንዳትጠራጠሪ። ገብቶሻል? አንቺ በአንዲት ነገር ትልቅ ስኬታማ እንድትሆኝ ማድረግ ፈጣሪ ይችላል። ግን ልብሽ ለይቅርታ የተዘጋጀ ነው ወይ ነው ጥያቄ። ይቅርታ ያቸዋለሽ? ፈጣሪ እነዛን ሰዎች እንዲምራቸው ትፈልጊያለሽ ከውስጥሽ? Yes። ይህን ደጋግመሽ የምታደርጊ ከሆነ ህይወትሽ በቀላሉ ይቀየራል። እመኚኝ። ገብቶሽ? At least ውስጥሽ ሰላም ይሆናል፣ ልብሽ ሰላም ይሆናል፣ መንፈስሽ ይረጋጋል። ከዛስ ይኸውልሽ opportunity ሞልቷል። ከሀገር ለመውጣት እያሰብሽ ነው እንዲያውንም?
አዎ፣ እንደውም ፓስፖርቴን አድሼ ነበረ በባለፈው። በቃ ግራ ሲገባኝ አድሼ እሷን ራሱ ወይ ባሳክማት ወይ ደግሞ በቃ ያለችበት የኑሮ ደረጃ አለ ከዛ ትንሽ እንትን ብላ እንድትኖር ብዬ ሳስበው ግን የትኛውን ነው የማደርገው ነው ያልኩት። በቃ እሷን ነው የማሳክመው፣ የተሻለ ኑሮ እንድትኖር ነው የማግዛት፣ የትኛውን ነው የማደርገው ብዬ ከራሴ ጋር ስጣላ ነበር። እና ደግሞ የኔ ህይወትም አለ እዚህ ጋር ነገር ያለው ያኔ እዛ በልጅነቴ በመሄዴ እንትን ገጥሞኝ የመጣሁት ነገር አለ። ድጋሜ ደግሞ አሁን ምን አይነት ቤት ነው የሚሄደው? እንደውም ደውዬ እየጠየቅኩ ነበር አንዳንድ ደላሎችን፣ የምገባበትን ቤት በቃ ንገሩኝ፣ በቃ ነግራችሁኝ ነው የምገባው ምናምን ስላቸው ነው እነሱም እንትን ያሉኝ ደላሎቹ ማለት ነው። አሁንም ከሄድኩኝ የበለጠ ደግሞ ሌላ ችግር ላይ የበለጠ ችግር ላይም ልወድቅ እችላለሁኝ። ይሄ ነገርም አሳሰበኝ።
ስልኳን እዚህ ጋር እናስቀምጣለን።
ደውሉላት፣ እርዷት። በመላው ዓለም ያላችሁ ኢትዮጵያውያን ደጋጎች ተባረኩ ነው የምላችሁ። ለሰው ለድሃ የሚሰጥ ለአምላክ ያበድራል ይባላል። ቺ ልጅ ደህና ቤት ውስጥ ያደገች ናት። ነገ ልጆቻችን የት እንደሚደርሱ አይታወቅም። ስለዚህ ዛሬ በምናደርጋት መልካም ነገር ነገ ደግሞ አምላክ የእኛ ልጆች ሊባርካቸው ይችላል። ስለዚህ እርዷት፣ አግዟት። እዚህ ሀገር ሆና መጀመሪያ ቤታቸው ነውና ቤታቸው የሚስተካከልበትን መንገድ የአዳማ አስተዳደር ከንቲባዎች፣ ከንቲባው ቢሮ የምትሰሩ ሰዎች ካላችሁ ይህን አይታችሁ እርዷት። ቀላል ነው ለእናንተ፣ ያላችሁት ለህዝባችሁ ነው። ሰው ሀገር ላይ ህዝባችን ተንቆ እንደ ዕቃ እየተደበደበ እንደ ባሪያ እየተቀጠቀጠ ያሳፍራል። እና እዚህ ሀገር ላይ ትንሽ መርዳት ብንችል ይህንን ነገር መቀነስ እንችላለን። ባለፈው ላደረጋችሁት ነገር ከልብ አድርገን እናመሰግናለን። ባለፈው እንተንፍስ ላይ ለምህረት ላደረጋችሁት ነገር ከልብ ከልብ አድርገን ነው የምናመሰግነው። እሷንም ደግሞ ረድቷችኋት እንደዚህ እንደምናመሰግናችሁ ተስፋ እናደርጋለን። እንደምትረዷትም ተስፋ እናደርጋለን። ምክንያቱም ይቅር ብላለች። ይሄ ሁላ በደል ስቃይ ደርሶባት ይቅር ብላለች። What about እናንተስ ይቅር ያላላችሁት ሰው ካለ ይሄን የምንሰራው እናንተም ይቅር እንድትሉ ነው። ይቅር ካላላችሁ የአምላክን በረከት ማግኘት አትችሉም። ፈጣሪ ልባችሁ ላይ አርፎ ታምራትን ማድረግ የሚችለው ልባችሁ እየነጻ ሲመጣ ነው። የበደሉን ሰዎች የተሻለ ኑሮ የሚኖሩ ይመስለናል፣ ግን አይኖሩም። ቢኖሩም ይኑሩ እስቲ፣ እንደው ካስደሰታቸው ይኑሩ። ግን እኛ የተሻለ ኑሮ እንድንኖር ልባችን ለይቅርታ የተከፈተ መሆን መቻል አለበት። ቀላል አይደለም፣ ይገባኛል። ይቅር ስትሉ ግን የፈጣሪን በረከት ማየት ትጀምራላችሁ። በስተመጨረሻ የምትዩ ነገር አለ?
አዎ፣ እኔም ማለት የምፈልገው ነገር አረብ ሀገር ለመሄድ ያሰቡ ሴቶች ማለት ነው። አንደኛ እድሜያቸው አሁን ያኔ እኔ 15 ዓመቴ ነው ብያለሁ፣ ግን መታወቂያ በ24 ምናምን ዓመት ነው ይወጣልኝ። ያለ እድሜያችሁ አረብ ሀገር ባትሄዱ ይቅርባችሁ። ከምታገኙት ነገር በላይ የምታጡት ነገር በጣም ብዙ ነው እና ብዙ መደፈርም በጣም ብዙ ነገር አለ። አልሐምዱሊላህ እኔ አላጋጠመኝም እንጂ ይኖራል። እና ያለ እድሜያችሁ ቢቀርባችሁ እና ደግሞ የምትሄዱ ከሆነ በህጋዊ መንገድ ጠይቃችሁ በደንብ ሂዱ። ገንዘባችሁንም በትክክል አታገኙም እና በቃ ብዙ ነገር ሊያጋጥማችሁ ይችላል።
በጣም እናመሰግናለን። በርቺ፣ እንዳታቆሚ። ፈተናው አያቆምም፣ ይቀጥላል። እንዳታቆሚ፣ እጅ እንዳትሰጪ። መቀበል ምንም ነገር ቢሆንብሽ በውስጥሽ እየተቀበልሽ ይቅር እያልሽ የምትሄጂ የምትለቂ ከሆነ ለፈጣሪ፣ ፈጣሪ በአንቺ በኩል መጥቶ እናትሽን በዚህ ሰዓት ውስጥ ማዳን ይችላል። ኃይል አለው። Subscribe ያላደረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ። እናመሰግናለን።